ከኢየሱስ ፍቅር እኩል የሚታገለኝ የሐሰተኛው አገልጋይ የዮናታን ፍቅር ነበር። Experience ያለኝ ሰው ነኝ። በምን? በሐሰተኛ ነቢያት ትውልድ ይዳን እያልኩ ነው። አዎ፣ ትውልድ ይዳን በምን? በእግዚአብሔር ቃል። አይናችሁን ከግለሰብ አንሱ። አይና እነዚህ ዘራፊዎች ነብይ ነኝ ሐዋርያ ነኝ ከሚሉት ዘራሱ። ለምን? አንዱ የተሸወድኩት እኔ ነኝ። ጊዜ እኔ ነኝ፣ አንዱ እኔ ነኝ። እና እየነገርኩ ያሉት ይሄ ነው። ስለዚህ ያየከው ቪዲዮ ልክ ነው። አየህ ምን ያህል ዮናታን ውስጤ እንደነበር አይታል። ከኢየሱስ ፍቅር እኩል የሚታገለኝ የሐሰተኛው አገልጋይ የዮናታን ፍቅር ነበረ። አሁን ግን ልክ እግዚአብሔር ሲጋራዬን ከእጄ እንዳስጣለኝ፣ ጫቴን ከእጄ እንዳስጣለኝ፣ መጠጤን ከእጄ እንዳስጣለኝ ዮናታን የሚባል የተቀባ መርዝን እያደረገ ትውልዱን የሚመርዝ ሐሰተኛ አገልጋይ ከእጄ እንዲወድቅ አድርጓል። ማን? እግዚአብሔር። አሁን ነፃ ነኝ። አሁን ነፃ ነኝ። ከዮናታን ነፃ ነኝ። ከመጠጥም ከእንትንም ነፃ ነኝ። አሁን መናገር ትችላለህ። ለዛ ነው ቪዲዮን ያየከው። የቀድሞ ቪዲዮ የተሸወድኩበት ቪዲዮ ነው።
እሺ፣ የመጀመሪያው ነገር እስኪ ልጠይቅህ አንተን፣ ያንተ ጸጋ ምንድን ነው? የመጀመሪያው ነገር በአንተ በአዲስ ኪዳን በአንተ ልክ ሙሉ ጊዜውን ቁጭ ብሎ ሰውን በማማትና በመሳደብ የሚያሳልፍ
አላማውም አትሳሳት።
አንድ ነገር ልንገርህ፣ ይኸው አንድ አሁን ልንገርህ። አሁን ለምሳሌ ሐሰተኛ አልክ፣ ሐሰተኛ አልክ።
እያጠራው እየተደማመጥ ማውራት እንችላለን። መወያየት
አንተ ብቻ እኮ ነው እያወራህ ያለው። አንተ ብቻ እኮ ነው የምታወራው። Mute ታደርግብኛለህ።
እኮ ልጠይቅህ አንዴ፣ እላይ ያለው ወንድም servant አንዴ፣ አሜት ምንድን ነው?
አንደኛ ያ ሰው በሌለበት ውሸት የሆነን ነገር ስለ አንድ ግለሰብ መናገር ማለት ነው። ያልተረጋገጠ ከጥላቻ የሆነ
ተሳስተሃል። አየህ፣ በዚህ እኮ define አድርጋል። ጥሩ ነው define ያደረከው። ስህተተኛ ነህ አንተ። Define ያደረግከው ልክ ነው። በዚህ define መሰረት ቆይ ልንገርህ፣ አሁን define ባደረግከው ነገር መሰረት እኔ ሀሜተኛ ልሆን አልችልም። ለምን ለምን በለኝ ልመልስልህ።
ነህ።
ነህ ከማለት ለምን በለኝ፣ ከዛ ነህ ብለህ ታስረዳኛለህ። አንደኛ ነገር የጓዳ ታሪካቸውን አውርቼላቸው አላውቅም። ለምሳሌ ከዚህ በፊት የማውቀው ብዙ ታሪክ አለ። እከሌ እንደዚህ ዘሞተ ብዬ ከትዳሩ ውጭ አውርቼላቸው አላውቅም። እከሌ እንደዚህ አደረገ ብዬ አውርቼላቸው አላውቅም። ካልኩ ማስረጃ ታመጣና ትሞግተኛለህ። ማስረጃ ታመጣለህ። እከሌ ዘሞተ ብዬ እንደዚህ ስሙን ጠቅሼ እከሌ ዘሞተ እከሌ እንትን ብዬ የተደበቀ ከሚዲያ ውጭ ያለውን ገበናውን የማንንም ገበና ገልጬ አላውቅም። ሁለተኛ በ social media ላይ በሚያስተላልፉት የሐሰት ትምህርትና ልምምዳቸው በቪዲዮ ማስረጃ ነው። ታውቃለህ የምትለው ሰውዬ ላክልኝና ቪዲዮ አዘጋጅ፣ እድል ሰጣል። ጃኮስ የምትባል ሰውዬ ታውቃለህ ካልክ ላክልኝ guest፣ ከዛ ቪዲዮ አዘጋጅ። እስክገባ ድረስ ገብተህ እንዳትንተባተብ ቪዲዮ አዘጋጅ። ሁለተኛ ደረጃ በአደባባይ ላይ የገለጡትን ትምህርታቸው በቪዲዮ እንደዚህ እያልኩ ነው የምሰራው። ይህ ሀሜት አይደለም። ሀሜት ማለት እነሱ በሌሉበት በሬን ዘግቼ በማያዳምጡበት ሁኔታ ሳወራ ነው።
ለእኔም እድል ስጠኝ። ብዙ እያወራህ ነው።
ልመልስልህ።
በጣም ብዙ እያወራህ እኔ አንድ ሰከንድ አንተ ከዛ cover
ተከሳሽ
ነው cover በዛ ከሆነ እኔ ደግሞ define ላድርግልህ። ይኸውልህ
ቆይ እኮ ታረጋለህ። ቆይ
አንተ ብቻ ልታወራ ከሆነ ለምን ታስገባለህ ሰውን? ማለት አንደኛ unmute ታደርጋለህ፣ text እንዳልጽፍ block ታደርጋለህ፣ የምትፈልገው ነገር ታወራለህ። ይኸው
ብትደረግ መግባት አትችልም ወዳጄ። እዚህ ውስጥ
Comment መጻፍ comment እንዳልጽፍ ሆኗል።
Comment ለምንድን ነው የምትጽፈው? ገብተህ የለ እንዴ አንተ?
Unmute ታደርገኛለህ። እስኪ ለምን በቅንነት ልጨርስ። አንተ just ያልኩህን ነገር አዳምጥ። የመጀመሪያው ነገር
እኔ በአደባባይ ጥያቄ ልጠይቅ። Back and forth እናውራ። ጥያቄ ልጠይቅህ። እኔ በአደባባይ ላይ የሰሩትን ትንቢት ወይም የሳቱትን ትንቢት ወይም የዋሹትን ውሸት በአደባባይ ላይ በዩቲዩባቸው ላይ በቲክቶካቸው ላይ በፌስቡካቸው ላይ የለቀቁትን ቪዲዮ ላይ ለቪዲዮ የተነገረ ነገር በአደባባይ ምላሽ መስጠቴ ሐሜት ያስብላል አያስብለውም? ያስብለዋል ካልክ ቀጥል፣ ያላስብለዋል ካልክ አስረዳ። እኔ ምንም ማለት ያስብላል አያስብልም? መጀመሪያ
ያስብላል የምልህ ልንገርህ።
ያስብላል ወይ የሚልህን ልንገርህ አትበለኝ። አዎ ያስብላል በለኝ።
ሐሜት ያልኩህን ልንገርህ፣ ሐሜት ያልኩህን ልንገርህ።
ለምንድን ነው
አንድ ነገር ልንገር ያልኩህን ለምን አትመልስልኝም? አንድ ነገር ልጠይቅህ። አንደኛ እዛ ላይ ሰው የሚያስመሰክሩት ውሸት ነው። የሚድን ሰው የለም፣ ነፃ የሚወጣ ሰው የለም፣ ጠንቋዮች ናቸው።
ማስረጃ።
ይሄን ቪዲዮ ላይ ሰምቼ አሁን ቪዲዮ ይሄን ተናግራል አልተናገርክም?
ማስረጃ አንጣ።
ከፓስተር ሶፊ ጋር ስታወራ ባለፈው ዕለት ላይ
እኮ ማስረጃ አንጣ።
አለ ቪዲዮ የተቀረጸ ካለ አመጣልሃለሁ። ግን
እኮ አምጣ። የተቀረጸ ከየት ነው አንተ ያየከው ታዲያ? አምጣ።
Live ገብቼ ከፓስተር ሶፊ ጋር ስታወራ የሚያስመሰክሩት ውሸት ነው፣ የሚያስመሰክሩት ውሸት ነው፣ ተፈወስን የሚሉት ውሸት ነው፣ ጌታን ተቀበልን የሚሉት ውሸት ነው ብለሃል አላልክም?
አላመጣትም አለ የምትሉ እኔ ለምን እንደምጠይቀኝ ከሳሹ አንተ ነህ፣ ማምጣት ያለብህ አንተ ነህ። አምጣ ካልክ
እንደዚህ ነው ያስመሰክራሉ አያስመሰክሩም? ውሸት በትክክል ነው።
ካመጣ አምጣ። በቃ የለህም፣ እለፈው በቃ።
እሺ አንድ ነገር ልጠይቅህ። ዮናታን አክሊሉ መልካም ወጣት ላይ ነፃ የሚወጣው ሰው የውሸት ነው የእውነት ነው? ጌታን የሚቀበለው የእውነት ነው የውሸት ነው?
ስለ ዮናታን ልወያይ
ከእስራት የሚፈታው የእውነት ነው የውሸት ነው?
ስለ ዮናታን ልወያይ ስለ ዮናታን አንተ አነሳ እንጂ ዛሬ
በምንድን ነው? ዋና እሱ ነው። ዋና point እሱ ነው። መልካም ወጣት ላይ ሰዎች ከአጋንንት ነፃ ይወጣሉ አይወጡም? ከሱስ ይፈታሉ አይፈቱም? ኢየሱስ ክርስቶስን የግል አዳኝ አድርገው ይቀበላሉ አይቀበሉም? ይህንን መልስልኝ።
Disconnect። ምንም አንተ በስነ ስርዓት መወያየት አትችልም። ሰርቫንት በጣም እንትን ብለሃል፣ mic ን መክፈት አብዝተሃል። አንተ claim ያደርገውን ነገር አንሳ፣ ከዛ ስጠይቅ በስነ ስርዓት መልስልኝ። እኔ የፈለግኩትን አወራለሁ፣ የምጠየቀውን አልመልስም ብለህ ደግሞ አጉል ጠያቂ ደግሞ ሆናለሁ ብለህ ማይሆን ርዕስ ውስጥ ከገባክ እንደዚህ አወርድሃለሁ። የለውም። Mic ን መክፈት ትችላለህ። ሰርቫንት አዲሱ። አሁን ድንገት የገባችሁ ሰዎች ደጋፊ አልፈልግም። የኦርቶዶክስ እምነት ተከታይ እዚህ ጉዳይ ውስጥ እናንተ ስለሌላችሁበት እናንተንም ዛሬ አላስተናግድም።
አንድ ሁለት ናቸው እነሱ እንኳን ጴንጤ ጴንጤ
እሺ፣ ደጋፊ አልፈልግም። የሚያደንቀኝ ሰው እንዲገባ አልፈልግም። የሚከራከርልኝም ሰው እንዲገባ አልፈልግም። እኔ ሳወራ በመደማመጥ የማያወራ ሰው አስወጣዋለሁ እንዳሁኑ። እሺ ሰርቫንት አዲሱ mic ህን ክፈተው እና አውራ።
Okay፣ ሰላም ለእናንተ ይሁን። በጣም
ሰላም ይብዛ።
ደስ ይላል እና ሁልጊዜ እንግዲህ አንተን ሰው የሚያይበት መልክ አለ የሚመለከትበት፣ እውነትም ሐሰትም ሊሆን ይችላል። ግን አንድ ስለ አንተ መሰረት አድርጌ ማውራት የምፈልገው ነገር ቢኖር
ስለኔ መሰረት አድርገህ ሌላ ርዕስ ላይ እንዳታወራ። አቡና ተሳዳቢ ነው የሚሉ በጣም ብዙ ወገኖች
አይ no, no, no፣ እኔ ብዙ ሰዎች የጠየቁትን ነገር አልጠይቅም። እየሰማው ስለነበረ
አንተ ተሳዳቢ ነው ብለህ ታስባለህ ወይ? ይሄንን መልስልኝ። አንተ ተሳዳቢ ነው አቡና ብለህ ታስባለህ? ስትሳደብ ሰምተኝ ታውቃለህ? እሱን አዎ የምትለኝ ከሆነ ውይይቱን እንቀጥላለን። ምክንያቱም ርዕሰ ጉዳይ ዛሬ ይሳደባሉ የሚሉ ሰዎች
Generally ሰው ላይ መፍረድ አልችልም። እኔ አሁን አንተን እንደዚህ ነብዬ የሆነ ጎራ መመደብ አልችልም።
በቃ ካልመደብከኝ ጎራ የሌላቸውን ሰዎች ሌላ ጊዜ ነው ማስተናግደው። ሰላም ኪንጎ እላይ ያለከው ወንድም ኪንጎ ኪንጎ guest የገባው ልጅ እያስገባዎች ኪንጎ አትሰማም አንተ። እሺ ሰላሙን አንተም እግዚአብሔር ካንተ ጋር አትከፍትም። ጆኒ ጠቅላላ
አቤል ካስቸገርኩ አንድ ሰው ቢቀድም መንገድ ላይ ስለሆንኩ ልግባና ላውራ።
እሺ፣ ፍቅር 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 አለሙ።
ይሰማል።
እሺ፣ አንተ ሀሳብን መግለጽ ትችላለህ በዚህ በተነሳው ርዕስ ላይ።
ተሳዳቢ ነህ ትላላችሁ። እኔ እስኪ አልከኝ ርዕሱ ይሄ ነው። አዎ።
ተሳዳቢ ነው ይላሉ በጣም ብዙ ሰዎች comment ላይ ምናምን ላይ። በጣም እሱ ለሰው ራሱ እኔ አቡናን አውቀዋለሁ የሚባል ሰው ሲያገኙ አረ እሱ ልጅ ተሳዳቢ ነው ምናምን ብለው መሯቸው ይናገራሉ። እና አንተም ከነዚህ ተማራሪዎች መካከል ከሆንክ በእርግጥ እንትን በጣም አንዳንድ ሰዎች ጥላቻ ነው ያለባቸው። ለምሳሌ ሶፎንያስ ጋር ሰሞኑን በገባውበት ቪዲዮ ላይ የሚሰድቡት እኔ ነው። Comment ላይ ዩቲዩብ ላይ post ተደርጎ ሳይ comment ላይ አቡና ተሳዳቢ ነው ይላሉ። እየተሰደብኩ እኔ ነኝ ተሳዳቢ።
የምትወጣበት ቦታ አለ።
ቂመኛ ነው።
ለምሳሌ ትሳደባለህ፣ በቃ ተሳዳቢ ነህ።
እና ምን ምጥ ውስጥ ለምን ትገባለህ?
ቆይ እንግዲህ ልንገርህ ግን አብይ አዳምጠኝ፣ ቁም ነገር እኔ እናንተ አንታወቅም በአካል።
እሺ፣ ምን ስል ሰምተኸኝ ነው?
አዎ፣ ምን ስትል ሰምተሃል ስትል ጥሩ ነው። ከዚህም በፊት ቁም ነገር 3 ዓመት ሆኖኛል። አንተ ስር እየሄድኩ እየሄድኩ ሲያዳምጥ ዛሬ በአንተን በማግኘቴ ደስ ብሎኛል። እንደውም የት ላግኝ እያልኩ ነበር።
እሺ፣ ይኸው አገኘ። ተቀጥል።
አዎ።
ማስረጃ ስለምጠይቅህ ተዘጋጅ። ማስረጃ
ማስረጃ አለኝ፣ ደረድርልሃለሁ።
ደርድርልኝ።
ለምሳሌ ባለፈው ትዝታ ስድብ ማለት እኮ የሰው ሞራልና የሰውን እንትን ሞራል የሚነካ ነገር ነው። አንተ የምትናገራቸው ለምሳሌ ሌባ ነህ ትዝታ ናና ኢየሱስ ጌታ አንተ ነህና ቤዛ ብሎ ሲዘምር የአንተ የተሰደብከው ሌባ ስለሆንክ ነው ብለህ ትዝታውን ስትወቅስ ነበር። ናና ጌታዬ ጌታ ኢየሱስ መዝሙሩ ቦታ ገና አሁን አገኘ የበፊቱ ትክክል ስላልሆነ ሲዘምር ነበርኩኝ። አሁን ደግሞ ለዚህ ነው የሚገባ ብሎ ሰውዬ ሲዘምር ሌባ ብለህ፣ ሌባ ማለት እንግዲህ የአንድ ሰው ንብረት ሰርቅ ነው አይደለ እንዴ? ሰውዬ ሌባ አይደለም፣ ዘመረ። እሺ ብለህ መደገፍ ሲገባ፣ ሰው ወደ እውነተኛ ወንጌል ማምጣት ሲገባክ ትዝታውን ትተቻለህ። አንድ በል። ሁለተኛ ደግሞ
ማስረጃ።
ተረጋጋ፣ አልጨረስኩም። ሁለተኛ
እሺ
እንዴ ስሜታዊ የምትን ከሆነ ትወጣለህ። ቁም ነገር እኔ ያለኝን ነው የምነግርህ። ሌላ ደግሞ ሌላ
ማን እኔ መቼ ስሜት የሆንኩኝ?
አዎ ቆይ እንግዲህ እየሳክ ስሜታዊ ትሆናለህ፣ ከፊት ያስታውቃል። ሁለተኛ ደግሞ ማን ነው ይሄ ልጅ? ዮናታን አክሊሉ በሲማ መልካም ወጣትነት እያልክ ትሳደባለህ፣ እንትን ትላለህ። በቃ ያልሆነ አንዳንድ ነገር ትናገራለህ።
ቃል በቃል ተናገር እስኪ።
እ?
ቃል በቃል ተናገር።
ቃል በቃል ውሸት ነው የምሰራው ብለህ ትናገራለህ። በቃ ሰዎች አሁን እዛ ድኛለሁ፣ ከሱስ ወጥቻለሁ፣ ሰው ሆኛለሁ፣ ሰው ተራ ገብቻለሁ ብሎ ፈጣሪን እያመሰገኑ አንተ ትተቻለህ። ሁለት ሶስተኛ ደግሞ ማን ነው ይሄ እዩ ጩፋ፣ እሱን የምትተችበት ቦታ እኔ አንዳንድ ቦታ የሚደግፈው አለ፣ የማልደግፈውም አለ። ለምሳሌ የተናገርኩ አንተ የሚተቹት ሰዎች አልክ አለ እዩ ጩፋስ አይድኑም። ምክንያቱ ደግሞ ማስረጃ አለ ብሎ ፈሪሳውያን አልዳኑም አለ። የሚደግፍ አለ እዚህ ላይ። አዎ ጳውሎስ እኮ ከፈሪሳውያን ነው። ሳውል ነበር መጥቶ ጳውሎስ ሆነ ዳነ ወይስ አልዳነም? ለምን ውሸት ትመሰክራለህ? ይቺ manner የሆነች ነገር ናት። ገብቶሃል? ማስተካከል ሲገባክ ውሸታም ነህ ብለህ ከምትተች፣ ውሸት ማለት እንግዲህ የሰው ሞራል ትንሽ ይነካል። ሰውዬ ብዙን ሰው ጠቅሞታል። ብዙ ወንጌል እያስተማረ ነው 90%። እና ይሄ እዚህ ላይ እንግዲህ comment ለአንተ ያለኝ እንጂ ለሌላ ነገር ወንድም
እኔ ደግሞ ልቀጥል።
እኔ ደግሞ ልቀጥል። ክስ አቅርበህብኛል። ጸጥ ብዬ ከሰማሁ ክሱን ተቀብዬዋለሁ ማለት ነው።
አዎ።
ይህን ያቀረብከው ስርቆት ማለት ምን ማለት ነው አልክ አንተ ስትናገር፣ ስርቆት ምን ማለት ነው?
ትንሽን ቀንሱልኝ።
ሌባ ምንድን ነው?
ሌባ የሌላ ሰውን ነገር ከወሰደ፣
አዎ፣ ታዲያ አሁን ባልከው መሰረት አሁን ባልከው መሰረት ትዝታው ሳሙኤል ሌባ ነው ማለት ነው።
የሰውን ንብረት ከነጠቀ። ለምሳሌ ምን ሰረቀ?
የሰው ነገር ነው የወሰደው።
የማን ነው? መዝሙሩ እኮ ኦርቶዶክስ ሲዘምሩበት ቦታ አገኝቷል። ጨርስ እሺ፣ ላዳምጥ።
መዝሙሩ የኦርቶዶክስ ነው የትዝታው ነው? ንገረኝ፣ መልስልኝ።
የኦርቶዶክስ ነው። የትዝታ ማን አደረገ?
ስለዚህ አሁን ትዝታው ኦርቶዶክስ ነው ጴንጤ ነው?
አስተካከለ። ቦታው እዚህ ነው የሚገባው።
ቆይ ቆይ መልስልኝ። ትዝታው ኦርቶዶክስ ነው ጴንጤ ነው?
ጴንጤ ነው፣ ፕሮቴስታንት ነው።
ስለዚህ አንድ ጴንጤ የኦርቶዶክስን ነገር ሲወስድ ምንድን ነው የሚባለው?
አንቴ እሱ የዘመረ እኮ ለጌታ ነው እንጂ ለኦርቶዶክስ ወይ ለታቦት አይደለም፣ አይደለም።
ለምንም ለጌታ ምናምን ለጌታ የሚለውን ዳራት ቆይ
እዚህ ላይ አቡና
አየህ አየህ፣ ይኸውልህ logical የሆነ ነገር አወራህንና ሌባ ማለት የሰውን ነገር የወሰደ ነው አልከኝ። ስለዚህ ትዝታ የማንን የወሰደው ስልክ የኦርቶዶክስን አልከኝ።
እኔ የምልህ ወንድሜ
እሱ ምንድን ነው ስልክ ጴንጤ ነው አልከኝ። ስለዚህ አንድ ጴንጤ የኦርቶዶክስን ብድግ አድርጎ ሲወስድ ምንድን ነው የሚባለው? ሌባ ነው የሚባለው። ምክንያቱም የእሱ ያልሆነን ስለወሰደ ማለት ነው።
እሱ እኮ መዝሙሩን ወስዶ ወደ ቦታው ነው እንጂ ያስገባው።
ማንም ውሰድልኝ ያለህ የለም። እግዚአብሔር
አይ ለምን ይላል እኮ፣ ሰው መጠየቅ አያስፈልግም እኮ ፈጣሪን ለማመስገን።
ይሄንን ጨረስኩኝ። ክርክር በጣም ስለተከራከርንበት ሰውየውም አሜሪካ ገብቷል። Issue አይሆንም ካሁን በኋላ፣ ገብቷል አሜሪካ።
እኔ ለሰውዬ ጠበቃ እየሆንኩ አይደለም እኮ።
እዛው ቁጭ ብለው ፌስቡኩ እናንተኑ ላይ ሀሜቱን ይቀጥላል። እናንተ የምትሉት ሀሜት ስለሆነ
ሀሜት አይደለም።
አይ ቆይ።
ጌታ ኢየሱስ እውነትን ለመናገር ቁጭ ብለህ ብጭቅ የሰውን ስጋ የምትበላ አንተ ቁም ማንም አይነካኝም በሚል ቤተክርስቲያን ሁሉ እየወቀስክ እኮ ነው አንተ።
Mute አድርግ፣ mute አድርግ። ዝም ብለህ አትለፋለፍ። Mute አድርግ። ክስ አቅርበሃል። እኔ ደግሞ ልመልስ። አንተ ከሰስከኝ እኮ ጨረስክ። እኔ ደግሞ ልመልስ። የቅድሙ ልጅ ምን አለ? ሐሜት ነው አለ። ለምሳሌ አሁን እዚህ ውስጥ ያላችሁ የፕሮቴስታንት እምነት ተከታዮች አንድ ጉዳይ ልንገራችሁ። እኔ አቤል አቡና በቪዲዮ በማስረጃ የስህተት ትምህርቶች፣ የፕሮቴስታንት ውስጥ ያለ የስህተት ትምህርት ስገልጥ፣ ሳጋልጥ፣ ልምምዳቸውን ሳጋልጥ፣ በእግዚአብሔር ቃል ስሞግት፣ ይሄ ልክ አይደለም እንደ እግዚአብሔር ቃል ብዬ፣ ምድራዊ ነው ስብከታቸው፣ መስቀሉ ቃል የመስቀሉ ወንጌል ግን ከኔ አሁን እስቲ ክፈት። እኔም በቪዲዮ ማስረጃ አምጥቼ እየተናገርኩ ነው። እሱም እነ ትዝታውም በቪዲዮ የቄስና የጳጳስን የመነኩሴን ሀሳብ እያመጡ በቪዲዮ እያሳዩ ሀሳባቸውን እያስቀመጡ ነው። እነሱም የጳጳስ እኔ ደግሞ የፓስተር የ prophet የነብይ ነኝ የሚሉ ሰዎችን ቪዲዮ አመጣለሁ። እኔም በቪዲዮ ነው የምቃወመው፣ እነሱም በቪዲዮ ነው የሚቃወሙት። የቱ ነው የወንጌል አገልግሎት ለአንተ? ወንጌል የቱ ነው?
ይቅርታ ድገምልኝ እስቲ ወጣው።
እሺ ደግምልሃለሁ። እኔ የአንተ ቂናት ነው ይለኛል አንዱ። የእነሱ ነው ቂባት ነው የእነሱ ቂባት፣ የእኔ ቂናት ነው። እሺ። እና ምንድን ነው ለምሳሌ እነ ቀለም ወርቅ አይተንፍሱ እዚህ ሚዲያ ላይ ያሉ ወገኖች የኦርቶዶክስ ጳጳስ ንግግር እያመጡ live ገብተው ይወያያሉ፣ ሀሳብ ይሰጣሉ።
አይቻለሁ። እውነት ነው፣ አይቻለሁ።
ሀሳብ ይሰጣሉ እነሱ። ትዝታው ሳሙኤልም ዩቲዩብ እና እንትን ላይ ፌስቡክ ላይ እንደዚሁ እያሳየ ቪዲዮዎችን ይስቃል፣ ያሽካካል፣ የራሱን ስሜት ይገልጻል በገባው መጠን።
አይደል?
እውነት ነው።
እኔም ደግሞ የነ እዩ ጩፋን ቪዲዮ እያመጣው እንደዚሁ የሚያስቀው እያሳቀኝ፣ የሚያናግረው እያናገረኝ በእግዚአብሔር ቃል በቻልኩት መጠን ሞግታለሁ፣ challenge አደርጋለሁ አይደል? ቪዲዮ እያሳየ
እውነት ነው። አዎ፣ እያየው ነው እሱ።
ስለዚህ እነሱም በቪዲዮ የሰው ቪዲዮ እያመጡ ሀሳብ ይሰጣሉ። እኔም የሰው ቪዲዮ እያመጣው ሀሳብ እሰጣለሁ። ስለዚህ የቱ ነው የወንጌል አገልግሎት ለአንተ? የነቀለም ወርቅ አይተንፍሱ ነው? የአቤል አቡና ነው? የትዝታው ነው? የአቤል አቡና ነው? የቱ ነው ለአንተ የወንጌል አገልግሎት?
ለእኔ ሁሉም የወንጌል አገልግሎት አይደለም፣ የእግዚአብሔር ቃላትን የሚያስተምሩት ናቸው። ለእኔ የወንጌል
ስለዚህ አንተ እነ ቀለም ወርቅም እነ ትዝታውም የወንጌል አገልግሎት አይደለም የሚያገለግሉት።
አይዞ እኔ ቀለመ ወርቅ እሱን አዳምጬ አላውቅም። ትዝታ ነው በብዛት የሚያዳምጠው።
እኮ ትዝታውም ወንጌል አይደለም የሚያገለግለው ማለት ነው።
ቁም ነገር ወንጌል ጥቅሱን እየጠቀሰ ነው የሚያስተምረው።
እኔ ስጠቅስ ሰምተህ አታውቅም?
ይሰማሉ አብዬ ቁም ነገር እሱን ስህተት የምታርምበት ቦታ አለ። ሁሉም እኮ እንትን እያደረኩ አይደለም፣ ነግራለሁ እኮ ከ190% 90% አንዳንዴ የጥላቻ እንትን አለብኝ። ከ10ሩ ግን የምታገኝበት አለ።
አሁን ይሄ ያንተ ነው መሰለኝ ደሳለኝ ነው እንጂ አንተ መስሎ ነው እንትን ተናድጄ ጥላቻ ምናምን አንተን የመሰለህ። እኔ በጥላቻ አልተናገርኩም። ጥላቻ ያለበት ሰው አይቀጥልም። ጥላቻ ያለበት ሰው አመት አያወራም። በቃ ይገልጸዋል። የሆነ አሁን ከኋላ የራሱ ችግር በችግር ወንጌልን ለወንጌል ብሎ ሳይሆን በራሱ የጥቅም ግጭት ራሱ ማውራት የጀመረ ሰው ከአመት በላይ አያወራም። አመት ራሱ ቢያወራ ሰው ይሰለቸዋል። እኔ ግን ሳላቋርጥ እውነትን ሳላቋርጥ ምን አልከኝ?
ከሶፊያናስ ፓስተር ሶፊያናስ ባለፈው ስትነጋገር ሰምቼ ለአንተ ጥሩ ሐዋርያ ማን ነው ሲል የመለስክለት ሄዶ ዝም ብሎ በቃ ሰውን እንትን ማድረግ ሰውን ያለበት ቦታ ሄዶ ጸሎት ማድረግ ነው ስትል እሱ ደስ ብሎኛል። እንዲህ እንዲህ ስትናገር ደስ ይለኛል። ነገር ግን አብይ ፈጣሪ ጸጋ ሰጥቶካል። ለምን ወንጌል አታስተምረውም አንተ?
ወንጌል እየነገርኩ እኮ
የእነሱ ስህተት አትናገር። ፈጣሪ
ወንጌል አሁን ይኸውልህ ጴንጤ አሜን ይለኛል። አሁን ለምሳሌ ጴንጤ ይኸውልህ የኢየሱስ ክርስቶስ በቀራንዮ መስቀል ላይ መሞት ለኃጢአታችን ቤዛ ሆኖ ነው የሞተው። ለኃጢአታችን የተከፈለ ዋጋ ነው፣ መስዋዕትነት ነው። ይሄን ሁሉ አሜን ይለኛል ጴንጤ። ማን ነው የሚባለው? ይቅርታ ስሙን ቶሎ ስለማይመጣልኝ ነው። በጋሻው ደሳለኝ የሚባል ከኦርቶዶክስ እምነት የወጣ አንድ አሁን የፕሮቴስታንት አገልጋይ ነኝ ብሎ ራሱን የሚጠራ ግለሰብ የስላሴን ትምህርት ሲሳሳት ለስላሴ ትምህርት ጥብቅና ከመቆም ይልቅ አብዛኛውን ሰው ለበጋሻው ጥብቅና የመቆም ነገር ነው ያለበት። ስለዚህ ነፃ አልወጣም አብዛኛው ሰው። አንድ ሰው ለኢየሱስ ትምህርት ከኢየሱስ ትምህርት የበለጠ ለግለሰብ ጥብቅና ሲቆም በቃ እውነት የለውም ሰውዬው፣ ለእግዚአብሔር ቃል ታማኝ አይደለም ሰውየው። እና እኔ እየነገርኩ ያለሁት የኢየሱስን ትምህርት አንበጫርቅም፣ የስላሴን ትምህርት አጣሞ ትውልድን ወደ ገሃነም ለመንዳት የተዘጋጁ ማይክ አናቂዎች ሲሳሳቱ የእነሱን ስህተት የሚያርመው አቡና እንደ ጠላት ተቆጥሮ የእነሱ ስህተት ልክ አይደለም፣ ትውልዱን እያጠፉ ነው የሚለው አቡና እንደ ጠላት አንገት አንገቱን እየተሰደበ እየተረገመ እየተዋረደ እዚህ ሚዲያ ላይ እየተመላለሰ ስህተቱን ግን መርዙን ግን የሚረጨው ግለሰብ እንደ ንጉስ ተደርጎ መቅረቡ ምን ያህል ለእግዚአብሔር ቃል ታማኝ እንዳልሆንን ማሳያ።
እሱ ትክክል ነው። አይን አስብ ታደርጋለህ አቡዬ። እውነት ሰው ሲሳሳት እኮ ከስህተቱ ማስተማር መመለስ ጥሩ ሆኖ የምትናገረው ቃላቶች አሁን ለምሳሌ በፍቅር ለምን አትነግራቸው?
እሺ፣ አንድ ጥያቄ ለማን ነው ታማኝ መሆን የምትፈልገው?
አቤት።
ከኢየሱስ ትምህርትና ከግለሰብ ለማን ነው ታማኝ መሆን የምትፈልገው?
ኧረ ከግለሰብ ሳይሆን ከግለሰብ ምን አለኝ እኔ ግለሰብ የኢየሱስ ክርስቶስ ትምህርት የሚያስተምር
አሁን ባለፈው የወጣ የዮናታን አክሊሉ ስላሴ በመለኮት አንድ በአካል ሶስት አለና እኚህ ሶስቱ አካላት በተናጠል አምላክ ናቸው አለ። በተናጠል። ስለዚህ የስላሴን አካልነት በመከፋፈል ሶስት አማልክት ስላሴን አድርጎ ያስተማረበት ትምህርት አለ ዮናታን። ይሄንን ስህተት ሳይ ይሄ ልክ አይደለም ማለቴ እኔ ነኝ ተጠያቂ መሆን ያለብኝ ትክክል አለመሆኑን የተናገርኩት ወይስ የስህተት ትምህርትን ለትውልዱ በቴሌቪዥን የነዛው ዮናታን አክሊሉ ነው መጠበቅ፣ መከሰስ ወይም መጠየቅ ያለበት?
መከሰስ ያለበት ዮናታን አክሊሉ ነው። እውነት ማዛባት ጥሩ አይደለም። አንተ ያልከው እኔ ያልኩት እኮ ስህተት መናገር ትክክል ሆኖ ስትነግራቸው በፍቅር
አሁን 90%
ለምሳሌ ሌባ ከምትለው ወንድም እዚህ ላይ የሰው ነው ብትል አይሻልም?
90% ያልካትን የእዩ ጩፋ ጋር ልምጣበት።
እሺ አዎ።
90% ወንጌል ሰባኪ ነው ብለህ አወራክ። እዩ ጩፋ ወንጌል ሰብኮ ያውቃል እንዴ?
በእውነት ይሰብካል።
ሄደህ ታውቃለህ ቸርቹ?
አንድ ጊዜ እኔ ከሩቅ ጅማ ነው የምኖረው፣ ሂጃለሁ። ሂጄ ግን አስተምሮኛል።
ሄደህ ከዛ
አዳራሽ ውስጥ ቁጭ ብዬ ለ1 ሰዓት ነው ለ2 ሰዓት ቁጭ ብዬ ተምሬ ወጥቻለሁ። ያስተምራል።
ዘይቷን አልገዛህም?
እውነት ለመናገር አንዱን በ1000 ብር አንዱን በ200 ብር እንደዛ ገዝቻለሁ።
እግዚአብሔር ይባርክ። አንተ በጣም ቅን ሰው ነህ። አንተን አሁን ኃይለ ቃል መናገር አልችልም ከአንተ ጋር።
የምሬን እኮ ነው። እኔ እኮ
አይ አንተ እውነተኛ ሰው ነህ። ቢያንስ ይኸውልህ ለህሊናችን
የሱ ፎቶ ያለበትም በ800 ብር፣ ሌላውን ደግሞ የዛሬ እናንተ ቀን ነው የምለውን በ200 ብር ገዛው ገዝቼ ገብቻለሁ። ከሚገርምህ ነገር ደግሞ እምነት የራስ ነው አይደል? የሆነች ልጅ ከኔ ወስዳ ሆስፒታል ሄዳ በሱ ዘይት ሰው ድነዋል።
ጌታን በል እዚሁ ማስታወቂያ ልሰራ።
አንተ ልጅ ከእግዚአብሔር ጋር አታጋጭ።
እዚሁ ማስታወቂያ ትሰራለህ። እሺ ለማንኛውም ይኸውልህ ይሄ ሰውዬ ወንጌልን ይሸጠዋል እንጂ ወንጌል አይሰብክም። ለማንኛውም ወንጌልን ይሸጠዋል፣ ኢየሱስን ይሸጠዋል፣ ኢየሱስን ይቸበችበዋል። ከዛስ ለራሱ የሚሆን ኑሮ ያመቻቻል። አሁን ብዙ ጊዜ ይሄንን እውነት ስናገር ነው ቀንተ ነው ይሉኝ። ምንም አልቀነውም፣ ምንም አልቀነው። ምክንያቱም ከእዩ ጩፋ የተሻለ ኢትዮጵያ ውስጥ ለታመመ ሰው ሄደው የቤተ ክርስቲያን ሽማግሌዎች እንዲጸልዩ ነው የታዘዘው። ሌላ ሰው አልታዘዘም። በመቀጠል ቤተ ክርስቲያን ያዘዘቻቸው ሽማግሌዎች ሄደው ሲጸልዩም ደግሞ ከታመመው ሰውዬ ላይ ዘይት ወስደው ነው የሚጸልዩ፣ ይዘው ሁሉ ሄደው አይደለም የሚጸልዩ። ስለዚህ መጽሐፍ ቅዱሳዊ ያልሆነ ስህተት የሆነ መንገድ ነው የሚከተለው ሰውየው ማለት ነው። ሲቀጥል ፈውስ በነፃ ነው። እግዚአብሔር ልጅ ኢየሱስ ክርስቶስ ሞቶልናል። ስሙ አይደል የሚያድንን? ስሙ አይደል ነፃ የሚያወጣ? ኢየሱስ ስሙን በዋጋ አይደለም የሰጠን፣ ከዋጋ በላይ የሆነውን ስሙን በነፃ ነው የሰጠን። ስለዚህ ከስም ሁሉ በላይ የሆነውን የጌታን የመድኃኒታችንን የክርስቶስን ስም መቸርቸር፣ በዘይት ስም መቸርቸር ኃጢአት ነው። ገንዘብ መውደድ ደግሞ አንዱ ትልቁ ዋናው
ኃጢአት ነው። አመሰግናለሁ።
ተባረክ። Thank you አንተም ስለገባ ጥሩ ጥሩ ነው እንትን ያልከው። ቤቲ mute አድርጊ። አንቺ ከኋላ ነው የገባሽ። ጆን ደረስክ የምትፈልገው ቦታ ለማውራት እ?
ለ5 ደቂቃ ብቻ እስከዛው አንድ ሰው ይቅደም። ይቅርታ።
እሺ። ተስፋውን ጴጥሮስ ሰላም ላንተ ይሁን ወዳጅ።
ሰላም ላንተ ይሁን አቤል፣ እንዴት ነህ?
አለሁ እግዚአብሔር ይመስገን ደህና ነኝ።
አዎ እንግዲህ እኔ 3 ደቂቃ ብቻ ነው ጥያቄ የምጠይቀህ። ከዛም በኋላ መልሱን ትነግረኛለህ።
አዎ፣ ግን መጀመሪያ በተነሳው ርዕስ ላይ ብናወራ አይደል? ጥያቄ ለመጠየቅ አይደለም የገባሁት።
በዛው ላይ ነው፣ በዛው ላይ
መጀመሪያ የአንተን ሀሳብ አስቀምጥልኝ። የአንተን ሀሳብ አስቀምጥልኝ። እሺ ፍቅዬ፣ የአንተን ሀሳብ ጠቅላላ አድርገህ በዚህ ጉዳይ ላይ እኔ እንደዚህ ነው ማስብ ብለህ ንገረኝ። ተሳዳቢ ነው ብላችሁ የምታምኑ ሰዎች ግቡ ነው ያልኩትኝ።
አንተ አሁን ሰው ተሳዳቢ ነህ ስለምልህ እኔንም ደግሞ ነኝ ወይስ አይደለሁም ማለት ነው አይደል?
አይ፣ ብዙ ሰዎች ይኸውልህ ተሳዳቢ ነው ይሉና ከዛ አንድ የተሳደብክበትን ጠቀሱ ምናምን ስል ልክ አሁን እንደገባው የውሃ ወንድማችን ትዝታውን ሌባ ብለሃል ይለኛል። ሲሰርቅ የታየ ሰው ታዲያ ስሙ ምንድን ነው እላለሁ። እኔ አልተሳደብኩም፣ በስሙ ነው የጠራሁት።
መስረቅ፣ አዎ፣ በዚህ ጉዳይ መስረቅ ማለት እኮ ቅድም ፍቅር እንዳለ መስረቅ ማለት ለምሳሌ እኔ ከአንተ አንድ ጫማ ወይም ቲሸርት ስሰርቅ አዎ ሰራቂ ነኝ ትለኛለህ፣ ሌባ ነህ ትለኛለህ። There is a proof። ሁለተኛ ደግሞ ሰራቂ ነህ ለማለት ደግሞ ለምሳሌ ትዝታውን አንተ ሌባ ነህ ለማለት ደግሞ አንተም የምሰጥህን gift ስትጠቀም አንተም ሌባ ነህ ማለት ነው በዚህ platform ታውቃለህ። ስለዚህ ሌባ ትዝታ ማለቴ ትዝታ ሌባ አይደለም። ሌባ ነህ ማለት አትችልም። ሌባ ይታሰራል እኮ ይቀጣል። ሌባ ዝም ብሎ እንደፈለገ አይዞርም። እንደፈለገ የትም አይወጣም አይገባም። ሌባ ማለት ሌባ ነው፣ በሕግ ይቀጣል፣ በሰውም ዘንድ ይቀጣል። ይሄ ሌባ አይባልም። በወንጌል ጉዳይ ሌባ አይባልም። ትዝታ ይሄ
እሺ ሚስትየው እየሰማችኝ ከሆነ ተደብቀሽ ውሃ አምጪልኝ እስኪ ከቻልሽ።
አሁን ደግሞ
እንትን ይኸውልህ ወደ
እንደ ጆሲ ውሃ ጠማኝ እያልክ ነው እንዴ?
ሚስትየው ነው ያልኩት፣ ቡርቴ አላልኩም። ለማንኛውም አሁን ባነሳከው ሀሳብ እንሂድ። አንተ ባነሳከው ሀሳብ እንደውም የእሱን ሌብነት ታበረታታለህ ወይም ታጠነክርበታለህ። ለምሳሌ ፌስቡክ እና ዩቲዩብ ላይ super sticker ስጡ ለአገልግሎት ድጋፍ ነው ይላል ትዝታው ሳሙኤል። ስለዚህ የእሱ አሁን አንተ ስለ gift ስላወራ እኔ እዚህ ጋር እስካሁን ከገባው ጀምሮ gift ስጡኝ አላልኩም። ይሄ social media ው ራሱ የፈጠረው አንዱ መንገድ ነው። ሰዎች ፍቅራቸውን፣ ክብራቸውን፣ ፍቅራቸውን፣ አክብሮታቸውን፣ ወዳጅነታቸውን እንዲገልጹ። ይሄኛውን እኔ አሁን እዚህ ጋር ገብቼ የሆኑ ሰዎች gift ስላልሰጡኝ እናንተ አትፈወሱም፣ የሆነ gift ካልሰጣችሁኝ ትንቢት አልነግራችሁም ብዬ abuse አድርጊያቸው በትንቢት እኔ ፌስቡክ ላይ ብዙ live ገቢ አይደለሁም። ስለዚህ አሁን አንተ ምን አልከኝ? Sticker ስጡኝ የሚሉት እንደ ቲክቶክ አይደለም። ያ platform sticker ካልተሰጠው ይዘጋል ወይም lag ያደርጋል፣ ይቆራረጣል አልክ። አሁን እዚህ ላይ ምንም comment የለኝም። ምክንያቱም አንተ ስላመጣከው ነው እንጂ ወደ ትዝታው የወሰድኩት እንጂ እኔ እዚህ ጋር ማንንም ሰው በእግዚአብሔር ቃል አታልዬ ዋሽቼ እንደዚህ ይደረግላቸዋል የሚል ሐሰተኛ ተስፋ ሰጥቼ ማንም ሰው ምንም አይሰጠኝም። ማንንም ሰው ምንም እየጠየቅኩ አይደለም። ለዚህም ደግሞ በልበ ሙሉነት ነው የምናገረው። ገባ? በልበ ሙሉነት የምናገረው ማንንም እንደዚህ ይሆንላቸዋል በሚል ተስፋ 5 ሳንቲም ተቀብዬ ስለማላቅ ማለት ነው። ስለዚህ እኔ በ gift መክሰስ አትችልም። ምክንያቱም የ platform ኡ አንዱ መንገድ ነው ሰዎች ፍቅራቸውን አክብሮታቸውን የሚገልጹበት። ይሄ ከሌብነት ጋር ከስርቆት ጋር የሚያያዝ አይደለም።
So ይህንን እንለፈው። ልትከሱኝ አትችሉም በ gift። እኔ ብዙ ጊዜ live ራሱ አልከፍትም፣ live አልገባም። ሰዎች ጋር ነው guest ላይ ቁጭ የምለው። እንዲሰጡኝም እንዳይሰጡኝም በዜሮ ቁጭ ልል እችላለሁ። አንዳንድ ጊዜ ሊሰጡኝ ይችላሉ፣ አንዳንድ ጊዜ ላይሰጡኝ ይችላሉ። ግድ የለኝም። ሀሳቤን መሸጤ ነው እንጂ ዋናው ሀሳቤ ለሰዎች ማስተላለፍ ነው እንጂ ዋናው ዓላማ እንጂ ከሚሰጡኝ ከሚሰጡኝ ጉንጉን ጋር የተያያዘ አይደለም።
አሁን ዋናው ዓላማ እሺ፣ እና ልጠይቅና አንተ
ስለዚህ ይሄ የአሁኑ ክስ
እኔ የሚከስ መንገድ የለም። እኔ የሚከስ መንገድ
የአሁኑ ክስ ዞር አይደለም። ትክክል እንዳልሆን ንስሐ ግባ፣ ንስሐ ግባ። በእውነት እኔ በ gift
አንተ ነው እኮ ንስሐ መግባት ያለብህ እኮ። ልንገርህ የሆነ ነገር፣ አንተ ኦርቶዶክስ ነህ ወይስ ጴንጤ ነህ? ንገረኝ። አንተ ኦርቶዶክስ ነህ ወይስ ጴንጤ ነህ?
ጴንጤ አይደለም፣ ወንጌል አማኝ ነኝ።
እሺ፣ ወንጌል አማኝ በምን proof ታደርገኛለህ? አንተ ወንጌላዊ አማኝ መሆንህን በምን?
ለአንተ proof ማድረግ አያስፈልግም። ወንጌል አማኝ
አየው አየው አየው፣ አንተ የሆነ point አምጥቶ pin አድርጎ የሚጠይቅን ሰው አይኑ ጥፋ ነው የምትለው፣ አትመልስም ጥያቄ ላይ
አላልኩም። ለአንተ ማረጋገጥ አይገባኝም። ለምሳሌ ይኸውልህ ይሄን ጥያቄ እኔን ለመጠየቅ አሁን ለምሳሌ እኔ ቤት መተካል እኔ ጋር ነው ያለው። ስለዚህ ከእኔ ጋር ማውራት ፈልገህ ከመጣ ከየት እምነት ነው ብዬ ስጠይቅ ከዚህ እምነት ነው ትለኛለህ። Proof አድርግልኝ አልልህ።
እኔ አልጠይቅም።
ቆይ ቆይ፣ ከዛ ደግሞ አንተ የከፈትከው ቤት መጥቼ ስገባ ከየት ቤተ እምነት ነው ስትለኝ ከዚህ፣ እስቲ proof አድርግልኝ ትለኛለህ። የምስክር ወረቀቴን አልሰጥም ወይ ትምህርቱን እነግርሃለሁ ወይ አንተ አስተሳሰቤን እነግርሃለሁ እንጂ ሌላ ነገር የለውም እንትን የምትለኝ ማለት ነው። አሁን እኔን ግን እንደዚህ challenge አድርጎ proof አድርግልኝ ማለት የሚችለው authorized የሆነ ሰው፣ ለምሳሌ የእኔ አካሄድ አስግቷቸው ከሆነ council ኡ ላይ ያሉት ሰዎች ይሄ ሰውዬ ከኛ ወገን አይደለም ማለት ይችላሉ። ወይም እነ ጻድቁ ከኛ ወገን ወይም ደግሞ የእኛ church ፓስተሮች ከኛ ወገን አይደለም ማለት መብታቸው ነው። ገባ? ግን አሁን አንተ proof አድርግልኝ ብትለኝ በምን proof አድርግልሃል? ምነግርህን ካላመንክ።
አካሄድማ አቤል፣ ያንተ አካሄድማ 100% ልክ አይደለም እኮ። ከ100 70% ያንተ አካሄድ
ምን የሚባለው አካሄድ?
ለምን በለኝ፣ ለምን በለኝ።
ምን የሚባለው አካሄድ? እስቲ የትኛው አካሄድ?
አሁን በወንጌላዊ አማኞች ላይ እንደፈለግ በምትናገረው ጉዳይ እንደ አንዳንዴ ጌታ ይባረክ በል እግዚአብሔርን ለመሰለክ አሁን እንዳንተ እዚህ ወይ ውጭ ሀገር እንዳንተ የሰውን ስም እየያዘ በሌለው ነገር የሰውን ስም የሚያጠፋ ሰው እንዳንተ እዚህ ሀገር
ውጭ ሀገር ማለት የትኛው ውጭ ሀገር ነው?
ነው የምታሰረው? አሁን
ለምሳሌ ውጭ ሀገር ትዝታው ውጭ ሀገር ነው ያለው። የሰው ቤተ እምነት ሲያብጠለጥል
አንተ ውጭ ሀገር አይደለማ ያለው።
ቆይ ቆይ፣
አንተ ውጭ ሀገር አይደለማ ያለው ላላሉ አንተ አሁን ለምሳሌ እግሬን ወደ ሁለት አታድርግ፣ ወደ ጴንጤና ወደ ኦርቶዶክስ አታድርግ። አንድ የሆኑ
ለምሳሌ ወደ ኦርቶዶክስ ምን አደረግኩ? ወደ ኦርቶዶክስ ምን አደረግኩ?
አሁን
እስኪ ንገረኝ። ቆይ ወደ ኦርቶዶክስ ያደረግኩበትን ንገረኝ። ሰሞኑን ደግሞ በጣም cheat የተደረገባችሁ የምትመስሉት ጴንጤዎች የሆነ ከኦርቶዶክስ ጋር cheat ያደረግኩባችሁ ነው የምትመስሉት። አንድ mute አድርግ፣ ቆይ mute አድርግ፣ ቆይ mute አድርግ፣ mute አድርግ፣ ልጠይቅህ፣ ቆይ ልጠይቅህ።
ትዝታ ኦርቶዶክስ በአንድነት እንዳይቀር ለማባላት
ስማ ስማ፣ ቆይ ልጠይቅህ። Mute ከማድረግ mute አድርግ ወይ ዝም በል አንዴ። ጥያቄ ላጽናና እሱ ላይ ብቻ መልስ ስጠኝ። ወደ ሁለት ግሪክ ኦርቶዶክስ እና እንትን ጋር ሆነሃል። ምን አደረግኩ? በግልጽ እንደዚህ አድርገሃል በለኝ። በግልጽ እንደዚህ አድርገሃል፣ እንደዚህ አድርገሃል፣ ይሄ ኦርቶዶክስነት ነው በለኝ። ኦርቶዶክስ የሆንኩበትን ወይም ኦርቶዶክስ እንድመስልክ ያደረገውን ነገር ንገረኝ። ከዛ እኔ ደግሞ የራሴን መልስ እመልሳለሁ።
ቀጥል፣ ማስረጃህን ብቻ። ኦርቶዶክስ ነህ ፕሮቴስታንት እንድትለኝ ሁለት ቦታ የረገጥኩ እንድመስልክ ያደረገውን point ንገረኝ። ምንድን ነው?
በብዙ አመለካከት እና ጴንጤን እንዴት እንደምጠላ ደግሞ ስለ ኦርቶዶክስ እንዴት እንደምትናገር ራሱ ያስታውቃል። ለእነሱ ጠበቃ ሆነ እንደምታወራ ያስታውቃል። አሁን especially ደግሞ አሁን ስሙን ጠርተህ ትዝታን ኦርቶዶክስ በአንድነት እንዳይቀጥል፣ በአብሮነት በፍቅር እንዳይቀጥል በእነሱ መካከል ጠብ ለመዝራት የሚፈልግ ትዝታ። አሁን እኮ ትዝታ ምን አረገ? ዘመረ እንደ ሰው።
እንደ ሰው ሳይሆን እንደ ሰው ሌባ ነው የዘመረው።
ሌባ አይደለም ብያለሁ እኮ፣ እሱ ሌባ አይደለም። እኔ ስለ እሱ ጥብቅና ቆማ
ይኸውልህ፣ አሁን ይኸውልህ ያነሳከው ሀሳብ ውሃ አይቋጥርም፣ ማስረጃ የለክም። ለምሳሌ አልተለመደም፣ እዚህ ጋር አልተለመደም። ለምሳሌ የኦርቶዶክስ ሳትሆን ምንም እኮ አይደለም። የኦርቶዶክስ በጎ ነገር ማውራት ሕሊና ካለው ዳንኩኝ ከሚል ማህበረሰብ የሚጠበቅ ነው፣ ጥሩውን ነገር ማውራት። ለምሳሌ የውሸት ክስ ሲከስ አንድ ትዝታው መዝሙር ሰረቀና ለማርያም የዘመሩትን ለኢየሱስ ስላደረግኩለት ነው የተናደዱት የሚል የውሸት ክስ ሲከስ፣ እንዴ እነሱ ለኢየሱስ አይዘምሩም? ቆይ እነሱ
እሺ ቆይ ልጠይቅህ፣ ማርያም ትመጣለች? ማርያም ትመጣ ወይስ ኢየሱስ ነው የሚመጣው? እዚህ ንገረኝና እለፍ። ንገረኝ፣ እዚህ አትለፍ።
አይ እንዴ ልጨርስ እንጂ ሀሳቤን።
አቤል አዳምጥ፣ እሱ የምለውን አዳምጥ።
እንዴ አዳመጥኩት እኮ።
አቤል አውቄ እየረበሽክ ነው።
ምንም እኮ የለውም ማስረጃ።
አዳምጥ እሱ የምለው። No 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 No.
ተስፋዬ ቆይ እድል እስክሰጥ እባክህ ተረጋጋ። ትልቅ ሰው ትመስላለህ። ሳይክ በ respect እንድናወራ
አዳምጣ አዳምጥ፣ እሱን አዳምጥ፣ እሱ የምለውን አዳምጥ።
እኮ mute አድርገው እንትን። ስለዚህ ኦርቶዶክሶች ስለ ኢየሱስ ክርስቶስ ስፍር ቁጥር የሌላቸው መዝሙሮች አላቸው ማለት ኦርቶዶክስ መሆን ነው። እኔ እኮ ለምንድን ነው በዚህን ያክል የምትናደዱት እንዴ? ኦርቶዶክሶች ስለ ኢየሱስ በጣም ጥልቅ መዝሙር አላቸው። ዜማቸው፣ ግጥማቸው፣ ሁሉም ነገራቸው ደስ የሚል ነው። አሁን እኔ ሰሞኑን የኦርቶዶክስ መዝሙር እየሰማሁ ነው። መብቴ ነው፣ ይሄ ምርጫ ነው። ተነቅቶብሃል ይለኛል አንዱ። ፓፓ አንተ ትነቃ የለ እንዴ? እና ይሄ የእኔ ምርጫ ነው፣ መብቴ ነው። ምክንያቱም እኔ ስለ ክርስቶስ የተዘመሩትን የኦርቶዶክስ መዝሙሮችን አከብራለሁ። እነሱ የእኔን መዝሙር አይዘምሩም፣ አይዘምሩ፣ አይመለከተኝም፣ አይዘምሩ። የጴንጤ መዝሙር እንደ ዘፈን ነው የሚታያቸው፣ አይመለከተኝም፣ ይታያቸው። እኔ የፕሮቴስታንት መዝሙር ምን አይነት መንፈስን እንደሚያረካ እኔ አውቃለሁ። እነሱ አይገባቸውም፣ እንደ ዘፈን ነው የሚቆጥሩት፣ መብታቸው ነው። እኔ እነሱ እንደዚህ አድርጉልኝ፣ ኦርቶዶክሶች እንደዚህ አድርጉልኝ አልልም። ከእነሱ የሆነ ነገር expect አላደርግም፣ ምንም አላደርግም። በቃ ባሉበት በቸር ይሰንብቱ። በቃ ክርስትናቸው ዜሮ እንደሆነ፣ መዳንን እንደማያገኙ፣ ጨለማ ውስጥ እንዳሉ፣ በደፈናው በቃ ኦርቶዶክስ ጨለማ ውስጥ ናት አይነት ግን wrong የሆነ ስብከት አልቀበልህም። በቃ ይህንን እንድትሰማኝ ያስፈልጋል። አልቀበልህም። ስለዚህ የከሰስከኝ ክስ የውሸት ክስ ነው። ለእናንተ ትክክለኛ ሁለት እግሬ ፕሮቴስታንት ጋር የረገጠ የጴንጤ ተከታይ እንደሆንኩ እንድታምኑኝ ኦርቶዶክስን አልሰድብላችሁ። ይቅርታ፣ አባቴን መስደብ ስለ
አሁን አንተ ነገሩን ወደ ሌላው መንገድ ስለወሰድክ ደግሞ ለጥያቄ መልስ ስላልሰጠክ ታውቃለህ። ለጥያቄ ምንም አይነት መልስ እኔ ከአንተ ያገኘሁት የለም። ግን ለጠየቀኝ ጥያቄ ነግሬሃለሁ።
መቼ እኮ ማስረጃ የለም እኮ የውሸት ክስ ነው።
አሁን ደግሞ እኔ የተናገርኩትን ነገር አሁን እንደ ነጥብ ራሱ አልቆጠርክም እኮ። እኔ እንደ ሁለት ነገር ተናግሬያለሁ። ለምንድን ነው ወደ አንዱ ማትሆነው በማለት በሃይማኖት ጉዳይ፣ ሁለተኛ ደግሞ ማርያም ነው የምትመጣው ወይስ ኢየሱስ ነው የሚመጣው? ይህን ጥያቄ መልስልኝ ብዬክ አትመልስም። አሁን አንተ
ልመልስልህ፣ መጽሐፍ ቅዱስ
ልንገርህ እኔ ለእነሱ የሚደግፈው መንገድ ምንድን ነው?
ከመጽሐፍ ቅዱስ ላንብብልህ። ቆይ ከመጽሐፍ ቅዱስ ላንብብልህ። ላንብብልህ። ኢየሱስ ክርስቶስ ከቅዱሳኑ ሁሉ ጋር ሲመጣ በአምላካችንና በአባታችን ፊት በቅድስናና ነቀፋ በሌለበት አድርጎ ልባችሁን ያጸና ዘንድ እኛም ደግሞ ለእናንተ እንደምንሆን ጌታ እርስ በርሳችሁ ያላችሁ ማናችሁ ባካችሁ mute ኣችሁን አትክፈቱ፣ አትበጥብጡ። ነጋሽ ነጋሽ ወንድም ነጋሽ ማኪያቶ ያደረግከው ወዳጄ። ስለዚህ ምንድን ነው የሚለው? ጌታችን ኢየሱስ ክርስቶስ ከቅዱሳኑ ሁሉ ጋር ሲመጣ ነው የሚለው። ከምኑ ጋር ነው የሚመጣው ጌታችንና ኢየሱስ ክርስቶስ? አንብብ እንዲህ moderator ነህ ፍቃዱ ደግሞ ምንድን ነው? Screenshot አድርጌ ላክልክ። Update አድርገውና እንትን ምንድን እንትንን ቲክቶክን update አድርገው። Moderator ነህ። ምን አልከኝ? ምን አልከኝ? አባ ከማን ጋር ነው የሚመጣው? እ? ከማን ጋር ነው የሚመጣው?
ምን አልክ?
ያነበብኩልን ጥቅስ ከማን ጋር ነው የሚመጣው?
ኢየሱስ ክርስቶስ በመላእክት ታጅቦ።
ከቅዱሳኑ ጋር ነው የሚመጣው። ስለዚህ አሁን እኔ ለማርያም መዘመር ልክ ነው ብለህ አይደለም የጠየቅኸኝ። ለማርያም መዘመር ልክ ነው ብትለኝ እንደ አንድ ፕሮቴስታንት እኔ አልስማማበትም እልሃለሁ። ጉዳዩ ግን አሁን ለማርያም መዘመር ልክም ሆነ ስህተትም ሆነ ጤነኛም ሆነ በሽተኛም ሆነ በአንተ አመለካከት የኦርቶዶክስ የሆነ ዜማ መውሰድ ሌብነት ነው ነው እያልኩ ያለሁት። አለቀ። ሌብነት ነው የወሰድከው ለኢየሱስ ብለህ አይደለ። ኢየሱስ ስረቅልኝና ዘምርልኝ አላለ። ስለዚህ ኢየሱስ ብቻውን የሚመጣ ደግሞ ኢየሱስ
ለአንድ ጌታ መኖርን የምታውቅ ከሆነ ይህ አቤል ለአንድ ጌታ መኖርን የምታውቅ ከሆነ ሌባ አትባልም።
ብቻውን የሚመጣ ኢየሱስ የለም። ስማ፣ ብቻውን የሚመጣ
አሁን ለምሳሌ ኦርቶዶክስ የዘመረውን መዝሙር
ብቻውን የሚመጣ ኢየሱስ የለም። ኢየሱስ ከቅዱሳኑ ጋር ነው የሚመጣው። በቃ አለቀ። ስለዚህ መጀመሪያ መጽሐፍ ቅዱስ በትክክል
እሱን ተከትሎ ኢየሱስ ብቻው ነው የሚመጣው። አቦ ምንም ሌላ የምደግፈው የምረዳው የምመራው የለም። ኢየሱስ ብቻው ነው የሚመጣው። መለከት ስነፋ በመላእክት ታጅቦ የሚመጣው
ይሄ ጌታችን ኢየሱስ ከቅዱሳኑ ሁሉ ጋር ሲመጣ የሚለው ቃል ምንድን ነው?
ኢየሱስ ብቻ ነው።
የት ነው?
ከቅዱሳኑ ጋር የሚመጣው መጨረሻ ላይ ትንሣኤ ላይ የሚነሱ ካሉ ይነሱ እንጂ ሌላ እኔ የምሰማው ነገር በወንጌል ላይ የምሰማው ኢየሱስ ብቻው እንደሚመጣ መጽሐፍ ቅዱስ ኢየሱስ ብቻው እንደሚመጣ።
እሺ ብቻውን እንደሚመጣ እሺ፣ ያው ጥቅስ አሳየኝ። እኔ ያው ጥቅስ ነገርኩህ፣ አንተም ጥቅስ አምጣሽ።
ምን አልክ?
ጥቅስ አምጣ፣ የእግዚአብሔርን ቃል።
እየተናገርኩ እኮ ነው የእግዚአብሔርን ቃል።
የት አለ እኮ እዚህ ምዕራፍ ላይ በለኛ። ይኸው እኔ አንደኛ ተሰሎንቄ ምዕራፍ 3 ቁጥር 12 እና 13 አልኩ።
በዛ ላይ እኮ ነው እየተናገርኩ ያለሁት።
እኮ።
አንተ አሁን አስደግፈ ኢየሱስ ብቻው አይደለም የሚመጣው። ይሄ ማለት እኮ አንተ ወደ ማርያም አዘንብላል እኮ already። ስለዚህ
በእናትህ ወደ ማርያም ማዘንበል ምናምን የሚባል ታሪክ የለም። ማርያም እኮ የክርስቶስ እኮ አካል ናት እኮ ማርያም ይኸው እንትን አይደለችም እኮ።
ትሁን አትመጣ።
ባይተዋር ማርያም እኮ ባይተዋር አይደለችም።
ኧረ በኢየሱስ
አስወጥቻለሁ። በቃ ሰላም።
አቤል ኧረ
ማስረጃም የለም። የእግዚአብሔርን ቃልም በትክክል አልተረዳም። ምናልባት ስላለመዳችሁት ለ4 ለ5 ዓመት በዚህ platform ኦርቶዶክስን መስደብ እንደ ወንጌል አገልግሎት ተይዞ ሊሆን ይችላል። እሱን ሳናደርግ መጽሐፍ ቅዱስን ላይ challenge የምናደርጋቸው ከሆነ እናደርጋቸው፣ ሌላውን ተውት እያልኳችሁ አይመለከተኝም፣ አይመለከተኝም። እና ስለ ኦርቶዶክስ ጥሩ ማውራት cheat ተደርጎባችሁ አይደለም። በቃ ኦርቶዶክስ በጣም strong የሆነ ነገር አላት። አሁንም እያስወራችሁኝ ነው። እሺ በቃ በጣም strong የሆነ ነገር አላት። በቃ አሁን ትምህርተ ስላሴን እከራከራለሁ ብለህ ከኦርቶዶክስ ጋር መግባት የለብህ። በቃ ቁጭ ብለህ ሲያስተምሩ መማር ነው ያለብህ። የተረዳከውን share ታደርጋቸዋለህ። ይኸውልህ ግምነ ብሎ ይሰድበኛል። አሁን እኔ ያሳዝነኛል፣ ታሳዝኑኛላችሁ በእውነት ጌታ እግዚአብሔር ይርዳችሁ። ግን ወገኖች እኔ እወዳችኋለሁ። ሳሚ ሳሚ መናገር ትችላለህ።
እኔ ቀድመዋለሁ እና
እሺ፣ ችግር የለም። ሳሚ ይቀድማል። ነጋሽ ያውራ።
አብሽር አብሽር።
አቤል ተሳዳቢ ነህ ያላችሁ ኑ እስኪ ብዬ ነው የገባሁት። ማለት በጣም ብዙ ጊዜ እንትን ደከመኝ። የምሰደበው እኔ በየ comment ኡ የምሰደበው ቪዲዮ ሲሰራብኝ ራሱ ሁሉም ሰው የሚሰድበኝ ከጫት ገረባ አንተ ማትረባ ከንቱ ታብዳለ ምናምን ምናምን የምባለው በቪዲዮ ሁሉ እኔ ነኝ የምሰደበው እዚህ ሚዲያ ላይ። እኔን ያልሰደበኝ ሰው ብፁዕ ነው እስኪባል ድረስ ነው የምትሰድቡት። እኔኑ ረግማችሁ እኔኑ ሰድባችሁ ከዛ የእናንተኑ ግብር ስም ለእኔ ነው የምትሰጡ። ተሳዳቢዎች አብዛኞቹ እናንተው ናችሁ። እኔ እዚህ ውስጥ ያላችሁትን ልጆች አላልኩም፣ ስሩ አትስሩ አላውቅም። እናንተ አብዛኞቻችሁን የምትሰድቡት እኔን ነው። የሚረግመኝን ሰው ራሱ ታው እንደዚህ ልክ አይደለም Bible እንደዚህ አይልም አትሉም። ጌታ ይባርክ ነው የምትሉት። ባለፈው ማን ነው ዮናስ ሙሉነህ የሚባል ፖለቲካ ላይ አላዋጣ ሲለው አሁን ለመመለስ እንትን ብሏል። ፖለቲካ አላዋጣ ሲለው 80,000 ሰው በተሰበሰበበት ስሰብክ ታየኛለህ አለ። ለምንድን ነው እንደዚህ የደፈረን? ለምንድን ነው ፕሮቴስታንት እንዲህ የሚደፈረው? ማንም መንገደኛ መጥቶ በአንድ ጊዜ አስተማሪ ልሁን የሚለው ለምንድን ነው? ሳይማሩ ለምንድን ነው ሰዎች የሚያስተምሩት? ለምንድን ነው? አይታችኋል። ይሄ ገቢ የሚባለው ሰውዬ ጋር ገቢ ካለ ግባ እስቲ፣ ገቢ ካለ ላክልኝ። ገቢ የሚባለው ሰውዬ እኔ ይቅርታ አድርጉልኝ ነብይ አልለውም እሱን ሰው የፖል እንትን መንፈሳዊ ካድሬ አፖ ካድሬ የ apostle ካድሬ prophet ካድሬ የሚል ፕሮግራም መስቀል ሚዲያ ላይ ሰርቻለሁ። ተመልከቱት። በማስረጃ ቪዲዮ እያሳየው ማለት አንድ አገልጋይ ኢየሱስን መስበክ ባለበት በዛ potential ስልጣን ላይ የወጣን መንግስት እንትን መስበክ አለበት ብዬ አላምንም። አዎ ለባለስልጣን ታዘዙ። አዎ ስልጣን ከእግዚአብሔር ነው መጽሐፍ ቅዱስ ይላል። ግን ስልጣን ላይ ያለውን መንግስት ስበከው አልተባልክም። መድረክ ላይ ወጥተህ ኢየሱስ ሰባኪ ነኝ ነብይ ነኝ የሚል ስም ለጥፈህ ፓርቲ ስትሰብክ መዋል የለብንም። ይሄ መጽሐፍ ቅዱሳዊ አይደለም። በቃ ስራህን ስራ። ሰባኪ ነህ፣ ስብከትህን ስበክ። የእግዚአብሔር ሰው ነኝ ብላ ጥቅስ አውራ፣ አይመለከተኝም። እንዴት ቆመህ መድረክ ላይ ቆመህ በደም የተቀደሰ ኢየሱስ የሞተለትን ቅዱስ ክቡር ሕዝብ ሰብስበ እግዚአብሔር ልጅ ዋጋ የከፈለለትን ሕዝብ ሰብስበ እንዴት ፖለቲካ ታወራል? እና ዮናስ ሙሉነህ 80,000፣ እኔ እውነቴን ነው፣ ዮናስ ሙሉነህ 80,000 ሰው ባያገኝ አንድ 80 ሰው ግን ሊሰማው ይችላል ብዬ አምናለሁ። ምክንያቱም ፕሮቴስታንት ቤት ቀላል። ይሄ አሁን ሰሞኑን ወንድማገኝ የሚባል ቪዲዮ የሰራውበት ልጅ አለ። ኦርቶዶክሶች ጋር ሄዶ አላዋጣውም። ምክንያቱም ኦርቶዶክስ እውነቴን ሂዱ ቀለሜን ጠይቁት፣ ሂዱና ትዝታውን ጠይቁት። ዲያቆን ለመሆን ቢያንስ ከ10 ዓመት ምናምን እንደዚህ ያስፈልግሃል። ከ10 ዓመት በላይ፣ ከ6 ከ7 ዓመት በላይ ያስፈልግሃል ዲያቆን ለመሆን መማር አለብህ። ምክንያቱም አንድ ሰው ዶክተር ነኝ ብሎ ምላጭ አንስቶ ሰው ከመቅደዱ በፊት ስልጠና ያስፈልገዋል። የቤተ ክርስቲያን ስርዓት፣ የቤተ ክርስቲያን አወጣጥ አገባብ ካላወቅ፣ ካልተማርክ፣ ግዕዙን ካላጠና፣ ዜማዎችን ካልለመድክ መሆን አትችልም። በኦርቶዶክስ ውስጥ አገልጋይ ቄስ ሆናለሁ ካልክማ እድሜን ግማሽ ትሄዳለህ። በጣም ረጅም ሰዓት ነው ይፈጅብህ። ሊቀ ሊቃውንት ጋር ለመድረስ በቃ ልትሞት ስትል ነው የምትደርሰው። እንዲህ ይሄ ወንድማገኝ የሚባለው ልጅ መጣ፣ ሄደ ወደ ኦርቶዶክስ። ፕሮቴስታንቶች በጣም ብልሹ ምናምን ሐሰተኛ የሞላበት፣ ራሱ ሐሰተኛ እኮ ነው። እንትን ብልቴ ሲቆረጥ አረንጓዴ ቢጫ ቀይ ወጣ፣ ብልቴ ያበራል ምናምን ሲል ሲቀባጥር ሶፎንያስ ጋር እንግዳ ሆኖ ቀርቦ ሲቀባጥር የነበረ ሰውዬ ሄዶ ብን ብሎ ሄዶ ኦርቶዶክስ ሆኛለሁ ምናምን ብሎ በቃ ተጠምቆ ምናምን አድርጎ ሊሸቅል ነው እሱ style ቀይሮ። ምክንያቱም እዚህ አላዋጣ እንትኑ ቢዝነሱ ቀዘቀዘበት። እዛ ሄዶ አጧጡፈዋለሁ ብሎ ሲሄድ ማንም ሰው አይሰጠውም። ማንም ሰው ዞር ብሎ አያየውም። እንደ አስተማሪ ይቀበሉኛል ብሎ ዶግማው ምናምን ቢል ኧረ አንተ ዶግ አመድ ነህ ብለው ላሻሉት። ከዛስ አሁን መጣላ መጣሁኝ ዝናህን ሰምቼ መጣሁኝ አለ እዩ ጩፋ። ሮጦ መጣ ወደዚህ ይቅር በሉኝ ይቅር በሉኝ አለና ሯንቷንቷንቷን ቿንቷን ኳንቷንቷንቷን ቿንቷንቷን ሯንቷ አለና ትንቢት መናገር ጀመረ። ካላመንከኝ ስማው ትንቢቱን። እንዴ ሰው አንድ ዓመት እንኳን ቁጭ አይልም። ሯንቷንቷንቷ ይላል። በመድኃኒዓለም ስም ስሙት ይህንን እንትን በተመለሰ በሁለተኛ ቀኑ ልሳኑን ማጧጧፍ ጀመረ ነው የምላችሁ። የታለ የታለ? በእናትህ ደግሞ እኮ መቶ comment እኮ ጻፈልኝ እኮ ላሰማችሁ። ቆይ ሯንቷንቷንቷ ሲል የት ውስጥ ነው? እዚህ ውስጥ ነው ያለው። እኛ እኮ ተቸገረን እኮ እዩትማ።
ፕራዳና ማንታዶሴ ፕራዳና ማግዛዳ ቶርቦሴ ፕራዳና ማንታዶ ዤሌዴቬንታዶሴ ፕራዳና ማግዛዳ ሀባሲያ። መንፈስ ቅዱስ ክብር ላንተ ይሁን። እጅግ አድርጌ አከብርሃለሁ። ኢየሱስ ለዘላለም ጌታ ነው። ዛሬ
ምን አለ?
ቶርቦሴ ፕራዳና ማንታዶ ዤሌዴቬንታዶሴ ፕራዳና ማግዛዳ ሀባሲያ።
ይሄ ልጅ ንስሐ ገብቶ ራሱን ሳያይ ራሱን ሳይመለከት በንስሐ ለምንድን ነው ወደ ኦርቶዶክስ የሄደው? እውነተኛ ትምህርት አለ ብሎ አይደል? ለምንድን ነው ወደዚህ የሚመጣ? እውነተኛ ትምህርት አለ ብሎ ነው? ካለ ይማር፣ በቃ ቁጭ ይበል። ነብይነቱን ልክ እንደ ጃኬት አውልቆት ሄደ። ከዛ በኋላ ከኦርቶዶክስ አላዋጣ ሲለው ተመልሶ የታለ ጃኬቴ የታለ ጃኬቴ ብሎ ደረበው ነብይነቱ። ከዛ ወደ ሯንቷንቷንቷ ገባ ማለት ነው። ይሄ እግዚአብሔርን አለመፍራት ምን ያህል ፕሮቴስታንት ውስጥ ሰዎች abuse ለመደረግ ቀላል እንደሆኑ ማሳያ ነው። አየህ፣ ሌላ ቦታ ላይ ሄደ ዝም ብለህ mic አታንቅ አታንቅ። እና ኢየሱስ ወደ አገልግሎት ዝም ብሎ አልለቀቃቸውም ሐዋርያቱ። መሀይም ይመስሉሃል። በአብዛኛውን ሰው እኮ ሐዋርያት መሀይም የሚመስሉት እኮ ነው የተሰበሰበው አሳ አጥማጆች ነው ምናምን ብለን ድሮ ጠቅሰናል። እነዛን አሳ አጥማጆች ኢየሱስ አምጥቶ 3 ዓመት ተኩል ቀንና ሌሊት ተራራ ላይ ሸለቆ ላይ የሰው ቤት ብቻቸውን እየወሰደ ምን አላቸው? አስተማራቸው። ሐዋርያት ያልተማሩ ወናፍ እንዳይመስሉ 3 ዓመት ተኩል ለዛውም ከእውነተኛው መምህር ለዛውም ከእውነተኛው አስተማሪ ራሱ አስተማሪ እንደ ባለስልጣን ከሚያስተምረው ከእግዚአብሔር ልጅ ከአንድያ ልጅ ከእግዚአብሔር አንድያ ልጅ ከክርስቶስ ኢየሱስ እግር ስር ቁጭ ብለው ቀን እንደ ያለ እኮ መምህር የለም። የምር የመምህር ሁሉ ቁንጮ የትምህርት ሁሉ ምንጭ የሆነው ኢየሱስ እግር ስር ነው ቁጭ ብለው የተማሩት። ያልተማሩ ብለህ እንዳታወራ፣ በቃ ተምረው ነው ያስተማሩት። አለቀ። ምንም መንገደኛ ስትሆን በቃ መጀመሪያ ትቀመጣለህ፣ ከዛ ትነሳለህ። እኔ አሁን ምቀኛ ይለኛል እንዳልክ መጣ በአንዴ mic ጨበጠ። አሁንማ ገሳጭ ሆነ። ያስቋል እኮ በቃ አደገኛ ሰባኪ ይሆናሉ። ከዛ ስለ ስላሴ ምናምን ሲጠየቁ ወፍ የለም የለም።
ደምሮም እኮ ጸበል እያስተዋወቁ እኮ ነው። ያው ነው እኮ።
ስለነ ደምረው ይኸውልህ፣ እኔ ይኸውልህ point አድርጌ ስለነ ደምረው ማለት ነው የነ ደምረው ወገኖች አሁን እኔ ለዛ ነው ይኸውልህ አሁን እኔ ነጋሽ እስቲ አውራ፣ እኔ ልንገርህ፣ አንተ አልጋክ ስር ቆሻሻ ተከምሮ አልጋክ ስር ቤትህ ሁሉ በእንትን በክቶ የጎረቤት ቤት ላጽዳ ብለህ ትሄዳለህ እንዴ? እ ላጽዳ ብለህ ትሄዳለህ? Logical ጥያቄ ነው የጠየኩህ። ላጽዳው ብለህ ትሄዳለህ? የጎረቤት
ልክ ናቸው አላ
ላጽዳው ብለህ ትሄዳለህ? የጎረቤት
ልክ ናቸው አላልኩም።
ነጋሽ ነጋሽ እቀበልሃለሁ። እንትንን ንቀል። ቻርጅ ሰክተህ ነው እያወራከኝ ያለው ወይ earphone አርግተህ ነው እያናገርከኝ ያለው? አስተካክለና እሰማሃለሁ። ላክልኝ፣ አንድ ቁጥር ጻፍልኝ። አስተካክለ ከቻርጅ ላይ ስልክ ንቀልና፣ በጣም ነው የሚረብሸው እና የራሳችሁን ቤት መጀመሪያ አጽዱ አጽዱ። በቃ ካስተካከልክ ና ግባ። እንትን ከጮኸ ግን አሁንም አስወጣሃለሁ። እንደዚህ እየተበጣበጥኩ አልሰማም። አባ አንተ ቻርጅ ከሰካህ ንቀል። እሺ accept አድርጌሃለሁ።
ገብቻለሁ። አቤ ላይ አይ ወጥቼ ድንገት ነክቼው ነው።
በቃ ይመችህ። ችግር የለውም። ምንድን ነው መሰለ፣ መጀመሪያ ንጽህና፣ መጀመሪያ ማጽዳት ከቤት ይጀምራል። ኢየሱስ ከአሕዛብ ነው እንዲህ የጀመረው አገልግሎት? ንገረኝ፣ መልስልኝ።
አይደለም፣ ወደ ገዛ ወገኖቹ ሄደ ይላል መጽሐፍ ሲናገር።
አየህ፣ ኢየሱስ የመጀመሪያው ጅራፍ ያነሳው አይሁድ መቅደስ ውስጥ ነው እንጂ ሌላው አማልክት የሚመለክበት ቦታ ላይ ሄዶ ጅራፍ ሲያነሳ አልተመለከትኩም። የኢየሱስ አገልግሎት ከቤቱ የጀመረ አገልግሎት ነው። ከተወለደበት ዘር በስጋ አይሁዳዊ ስለሆነ መጽሐፍ በስጋ ከነሱ ነው ይላል ሮሜ ምዕራፍ 9 ላይ። በትክክል ኢየሱስ አገልግሎት የጀመረው። እሺ ለሐዋርያቱ ትእዛዝ ሲሰጣቸው ከኢትዮጵያ ጀምሮ አለ እንዲህ ወንጌልን አላላቸውም እኮ፣ እንደዚህ አላቸው።
ተረዳው ነገር አለ ብዬ የማስበው ነገር ብኖር ምን መሰለ፣ እነዚህ ወዶ አይደለም፣ በመጀመሪያ ወዶ አይደለም። ፈሪሳውያን፣ ሰዱቃያን ክርስቶስ ኢየሱስን የሰቀሉት እኮ ወዶት አይደለም። እነሱ እኮ የአባታቸውን የአብርሃምን የሙሴን ሕግ የጠበቁ መስሏቸው ነው። ታዲያ እነዚህ ላይ አንተ ከተረዳ እውነቱ የወንጌል እውቀት ካለ የእግዚአብሔር መንፈስ ከአንተ ጋር ከሆነ በጥላቻ መንፈስ እነዚህ ሰዎች ላይ መፍረድ፣ እነዚህ ሰዎችን መገሰጽ በራሱ ስህተት ነው፣ እንደኔ ማለት
አንድ ጥያቄ ልጠይቅህ። አንድ ጥያቄ፣ የሚገቡ ሰዎች mute አድርጉ። አንድ ጥያቄ ልጠይቅ።
እሺ።
ኢየሱስ የበጎች እረኛ ነው አይደል?
በትክክል አዎ። በትክክል አዎ።
ተኩሎቹን ይወዳቸዋል? በጎቹን የሚበሉትን ተኩሎች ይወዳቸዋል? መልስ።
አይወዳቸውም። እንዴት ነው የሚወዳቸው? ግን እንዲህ በአፉ ወጥቶ ዝም ብሎ
በቃ ይኸው መለስከው። መለስከው።
እየሰደባቸው በስድብ በጥላቻ
አይ ምንም ስድቡን በኋላ በማስረጃ ትነግረኛለህ። ኢየሱስ የበጎች እረኛ ሆኖ ሳለ በጎቹን የሚናጠቁ ነጣቂ ተኩሎችን የማይወድ ከሆነ እውነትህን ነው። ምክንያቱም እረኛ ነው፣ በጎቹ ነው protect የሚያደርገው። ለተኩሎቹ አይራራላቸው። አለቅ።
እንዴት እኔ እኮ የመጣሁት ይላል መድኃኒት ለሚፈልጉት አይደለም አለ።
የማይራራላቸው ከሆነ ይኸውልህ፣ እኔ ለሰዎቹ ጥላቻ የለኝም። ተኩላ ለሆነው ማንነታቸው ግን እጅግ ንቀት አለኝ፣ እጅግ ጽዩፍ ነኝ ተኩላ ለሆነው ማንነታቸው። ስለዚህ እኔ ተኩላ ውደድ መባል የለብኝም። ሰዎቹን ውደድ ከሆነ አልጠሏቸውም፣ ስጠላቸው አላየ ስራቸውን እንጂ ማንነታቸውን ስነካ አይተኸኝ አታውቅም። ስራቸውን ነው የምነካው።
አሁን ለምሳሌ አሁን እኮ ንጽጽሩን ያመጣው አቤላዬ ጌታ ኢየሱስ እኮ መጥቶ ሲገስጻቸው በእግዚአብሔር ቃል አንጻር ነው፣ ማለት ከፍቅር የተነሳ ነው። መጥቶ የሆነ እናንተ የእፉኝት ልጆች ናችሁ ብሎ ሲነግራቸው እኮ ከፍቅር አንጻር ነው። አንተ ግን የምታደርገው ከጥላቻ ነው። እዚህ ጋር ብዙ ነፍስን እየገደልክ ነው። እውነት ለመናገር እኔ አሁን ፕሮቴስታንት አይደለም፣ by the way ፕሮቴስታንት አይደለሁም። ነገር ግን ቃሉ የምለው ወንድም
ፕሮቴስታንት አይደለም ምንድን ነህ አንተ?
አይደለሁም። እኔ ክርስቲያን ነኝ።
በቃ እኔ ፕሮቴስታንቶችን የጠራሁት አንተ ሳትጠራ ነው የመጣ። ቻው። ፕሮቴስታንቶችን ነው ላናገር የገባሁት። ሳሚ ቀጥል።
አቡኔ ልቀጥል?
ማለት
ፍቃዱ እኔ ቀድሞአለሁ። ልቀጥል?
እ?
አትቀድመኝም፣ አትቀድመኝም brother።
ልቀጥል ፍቃዱ።
አይ ሳሚ ይቀድማል። ሳሚ ይቀድማል። ሳሚ ይቀድማል። ከታች ያለው ሳሚ ርዕሰ ጉዳዩ ላይ አወራ። ፕሮቴስታንት ነህ አይደል? መሀል ላይ አይደለሁም እንዳትል።
አዎ ፕሮቴስታንት ነኝ።
እሺ ተሳዳቢ ነህ ያሉበትን ምክንያት ነው። አሁን ዝም ብዬ ሳወራ የነበረውን ከዚህ በፊት ምናምን ጉዳይ የራስክን point make አድርግ። ከዛ ማስረጃ ካለ አቅርብ። እስካሁን ማስረጃ ያቀረበ ሰው የለም። እስካሁን ከገባው ምናልባት ስንት ሆነኝ ከገባው ሰዓት ያሳያል። የቱ ጋር ነው ሰዓት የሚያሳየው? ሰዓት ያሳየ ነበር ይሄ ነገር። እሺ ሰዓቱን አላሳየኝም፣ ግን ከገባው almost ወደ አንድ ሰዓት ወይም ወደ ከግማሽ ሰዓት ያልፈኛል። እስካሁን ማስረጃ ያመጣ ሰው የለም። ተሳዳቢ ነህ ብለህ ይከሱኛል፣ ግን ማስረጃ በአራዳ ቋንቋ ወፍ ወፍ፣ ማስረጃ ወፍ። እሺ ቀጥል ሳሚዬ፣ አንተ ቀጥል። ሳሚዬ የምልህ ያው እንድትምረኝ አይደለም፣ እንደፈለግክ አድርገህ ተናገር።
እሺ አባቴ፣ እሺ በቅድሚያ በጣም እንደምወድ ልነግርህ እፈልጋለሁ።
ወደድኩኝ፣ አመሰግናለሁ።
ነገር ግን እውነትን በፍቅር ነው የምንገልጠው። ሁላችንም ሰው ስለሆነን እያንዳንዳችን እንሳሳታለን። አንተም ትሳሳታለህ፣ እኔም እሳሳታለሁ፣ ሌሎችም አገልጋዮች ይሳሳታሉ። እሱን በፍቅር እየገለጥን ነው የምንሄደው። የተደበቁ ነገሮችን መግለጥ፣ አደባባይ ላይ የተገለጡትን ነገሮች ደግሞ መቃወም ስህተት ነው ብዬ አላምንም። ነገር ግን ስህተቶችን የምንገልጥባቸው መንገዶች መመረጥ አለባቸው። የሌሎችንም ሰዎች ሞራል በማይነካ መንገድ መሆን አለበት ብዬ አስባለሁ። ያው ሌሎች የሚናገሩ ሰዎች ስላሉና ምናልባት ሰዓትም ብዙ እንዳልጠቀም አንድ ወቅት ላይ አንድ የሰማኋት ቪዲዮ ነበረች እና ስለ ዘማሪ ኤፍሬም ባለ ጊዜ የተናገርከው ነገር ትንሽ በአስቀያሚ ድምፅ ውድድር ቢኖር ኖሮ አንደኛ ትወጣ ነበረ፣ አንደኛ ትሆን ነበር ብለህ የተናገርካት ነገር በጆሮዬ ነው የሰማሁት። ሀሜትም አይደለም ስም ማጥፋትም አይደለም አንተ ላይ። እና ትንሽ እቺ ነገር ምንም ክርክር አያስፈልግም። ትክክል እንዳልነበርክ ብቻ አምነህ ያጠፋሃትን ጥፋት ብቻ።
ውሸት ነው፣ ውሸት ነው፣ ውሸት ነው።
አይ አይ።
የአስቀያሚ ድምፅ ውድድር እንዳለ ታውቃለህ ዓለም ላይ?
አሁን እኛ ለማውያን አይደለም፣ ድምፁን አይደለም ማየት ያለብን፣ መልእክቱን ነው ማየት ያለብን።
ነው ያወራሁት፣ ስለ ድምፁ ነው እንጂ እኔ ስለ ድምፁ ነው ያወራሁት። በጣም እጅግ አስቀያሚ ድምፅ ነው ያለው። ደግሜ እነግርሃለሁ። ምን fact ነው። ከደበረው እውነት ነው የደበረው። እኔ ምን ላድርገው?
አይ አንድን ዘማሪ አስቀያሚ ድምፅ አለው፣ ጥሩ ድምፅ
ዘማሪ አይደለም፣ ሞካሪ፣ ዘማሪና ሞካሪ ነኝ። ዘማሪ አይደለም። ዘማሪ ስጦታ፣ ዝማሬ ስጦታ ከሆነ ዘማሪ አይደለም። የዘመረ ሁሉ ዘማሪ
ቢያንስ ባለው፣ ይቅርታ ግን እንትን እያልኩ ከሆነ ግን ያው
አይደለም፣ አይደለም። አሁን የተናገርከው ነገር እና እኔ እንደውም በጣም የሚጸጽተኝን ነገር ልንገርህ ከዚህ ጋር ከይቅርታ ጋር።
እሺ አባት።
ድምፁ ያጋዘን ድምፅ ነው አልኩኝ የዛን ጊዜ። እና አሁን ሄጄ ያኔ ዝም ብዬ ነበር የተናገርኩት። ሄጄ check ሳደርግ የአጋዘን ድምፅ በጣም ቆንጆ እንደሆነ ተረድቼ ተጸጽቻለሁ። እና ይቅርታ አድርግልኝ፣ ድምፁ የአጋዘን አይመስልም። ይሄ አሁን የጸጸት እንትን ቪዲዮ መስራት አለብኝ። የአጋዘን ድምፅ ሄጄ ሳሚ እውነት እውነት አንተ አጋዘን በጣም ለካ ደስ የሚል ድምፅ ነው ያላት እና እሱ ጸጽቶኛል። ልክ አይደለሁም። ንጽጽሬ ልክ አልነበረ።
አሁን እንደው ሰዎች እንኳን ቢደክሙ በየዋህነት መንፈስ አቅኗቸው ነው የሚለው መጽሐፍ። እና እንዲህ ቢያንስ ዓለም ላይ እንደው አሁን አጋዘን እንኳን ጥሩ ድምፅ አለው ብለሃል። አስቀያሚ ድምፅ ዓለም ላይ ያለው እንስሳ እንኳን ቢኖር ከዛ ጋር በማነጻጸር ወንድምህን በዚህ ያክል እንትን
በነገር ላይ ንጽጽር ይኸውልህ ከእኔ Bible ን ወፎች ጋር እንዴት ያነጻጽረኛል? ክንፍ አለሽ እያለኝ ነው። ትንሽ ነሽ ጥራጥሬ ነው ትበይው ማለቱ ነው ብለው አያዝኑብኝም። ምክንያቱም የድምፅን ውበት ድምፁ ውብ ከሆነ ነገር ጋር ታነጻጽራለህ። ድምፅ ማስጠላትን ድምፁ ከሚያስጠላ ነገር ጋር ታነጻጽራለህ።
አዎ ደስ ያለው ይዘምር ይላል መጽሐፍ ቅዱስ። እኔ እሱን ቃል አልካድኩትም ወገኖች፣ እዛ comment ላይ ያላችሁ ደስ ያለው ግን አልበም ያውጣ የሚል መጽሐፍ ቅዱስ ክፍል የለም። አልበም አውጥተህ በሞንታርቦ ሰው አደናቁሮልኝ አላለም። ደስ ሲልክ ትዘምራለህ፣ አለቀ። ለምሳሌ ያዘነ ይጸልይ ይላል። ያዘነ ይጸልይ ማለት ስታዲየም ፕሮግራም ሲዘጋጅ mic ነጥቆ ፕሮግራም ይምራ፣ ስታዲየም የተሰበሰቡትን ህዝቦች ያጸልያቸው ማለት ነው? አይደለም፣ አይደለም። ደስ ያለው ይዘምር፣ ከዛ ያዘነ ደግሞ ይጸልይ ይላል። ደስ ያለው እንደሚዘምር ግን ስቱዲዮ ገብቶ እንደማይዘምር፣ ያዘነ እንደሚጸልይ ግን ስታዲየም የተዘጋጀ ፕሮግራም ላይ ሄዶ የጸሎት ፕሮግራም እንደማይመራ ሁሉ ደስ ስላለው የሰውን ጆሮ እንደ መጋዝ መቁረጥ አለበት ብዬ አላምንም። ይሄ አሁን በግድ ይሄ ልጅ እንድነካው አድርገኸኛል። መድኃኒዓለም ይርዳው። እንግዲህ ሰውየው ደግሞ ሲነካ አይችልም፣ ገብቶ ራሱን ሊያጠፋ ነው የሚደርሰው። እንደኔ
ያ ግን እኔ እውነት ለመናገር አሁን አንተ gift ህ አስተማሪ ሊሆን ይችላል። በቤተ ክርስቲያን በምን አይነት ቦታ ላይ በምን አይነት በየትኛው office ላይ እንደምታገለግል ባላቅም አስተማሪም ልትሆን ትችላለህ፣ ወንጌላዊ ልትሆን ትችላለህ። ግን ዘማሪዎችን የመገምገም የዝማሬ gift ያላቸውን አሁን ለምሳሌ እውነት ለመናገር እንትኖችን ሰምተህ ከሆነ፣ አንዳንድ ፖድካስቶች ላይ ምናምን ሰምተህ ከሆነ እነ ዘማሪ ዮሴፍ ካሳ ለ choir አትመጥኑም ተብለው ተባረው የነበሩ ዘማሪዎች፣ እነ ዘማሪ ኬፋ
ልጅ እያሉ ነው። አንተ ደግሞ ልጅ እያሉ ነው። በእድሜ ዘማሪ ዮሴፍ ካሳን የሚበልጥ ሰው
በሕይወት እስካለ ድረስ ሰው እድል አለው እኮ አባ።
ያሻሽላል እያልከኝ ነው። ምንድን ነው የማይገናኝ ነገር? ወደ point ኣችን ንግባ። ተወው በቃ።
አይ ሰው በህይወት እስካለ ድረስ እኮ እድል አለው፣ የመለወጥ እድል አለው፣ የማደግ እድል አለው። እና ደግሞ እኔ አሁን ኤፊ በዘመረው መዝሙር የተሰናከለ አለ ብዬ አላስብም። የሚያሰናክል መዝሙር አልዘመረም። እንደውም በጣም
እስኪ የተሰናከላችሁ ሰዎች አራት አራት ቁጥር ጻፉ እስቲ። በኤፍሬም መዝሙር የተሰናከላችሁ ሰዎች እዚህ ውስጥ።
በኤፍሬም መዝሙር የተባረካችሁ ደግሞ አንዳንድ ጻፉ።
አዎ የተባረካችሁ አንዳንድ፣ የተሰናከላችሁ የተባረካችሁ ደስ ይላል።
ነው ኦርቶዶክስ ነው አራት አራት እየጻፈ ያለው።
ምንም አሁን ይኸውልህ ኦርቶዶክስ አየህ አንተ ለይሃቸው።
ይኸው አንዳንድ አሁን ጴንጤ መጥቷል። አይ ብቻ ለማንኛውም አንድ ደቂቃ ስጠኝና፣ አንድ ደቂቃ ብዙም አይደለም ግን።
እሺ ተሳዳቢን ያልከውን point make አድርግና አንተ ጨርስ ሀሳብ።
አዎ፣ እኔ ያቺን point ነው ማንሳት የፈለኩት። አሁን የአጋዘን ድምፅ ነው፣ ድምፅ ለመዝሙር አይሆንም እና አስቀያሚ ድምፅ ነው ያለ እና ሰበራ ነው ቢያንስ ሰው ይሄ ሰበራ ብቻ ሳይሆን ወቀጣም ስለሆነ ትንሽ ምናልባት
አንድ ቀን ገብተህ እሱ እኔን ስላደረገው ነገር መክረኸው ገስጸው ታውቃለህ? እሺ ልንገርህ፣ ጠይቅ።
Normally እኔ አሁን ወደ ቲክቶክ platform እንትን ያልኩት በቅርብ ነው። ብዙም እንደዚህ
አይ በአካል ነው ቁጭ ብዬ ሰማኋቸው አልከኝ። ቢያንስ አመት አልፈዋል አንተ እዚህ ቲክቶክ ላይ።
Yeah አይ እኔ አሁን ስላየው ደስ ብሎኛል። ቲክቶክ live ላይ ብዙም ተከታትዬም አላውቅም። ከዚህ በኋላ ደግሞ ባሉት እንወያያለን፣ ገብተን አንዳንድ ሀሳብ እንሰጣጣለን። ግን ነገሮቻችንን በየዋህነት ብናደርገው፣ በትህትና ብናደርገው፣ የፈለገ ሰውየው የፈለገ ክፉ ቢሆን፣ የፈለገ ያጠፋው ጥፋት፣ ወንድሞች ደግሞ ያጠፋሉ። እነዛችን ደግሞ በየዋህነት መንፈስ እያቀናናቸው ከስህተታቸው እንዲመለሱ እንጂ በዛው እንዲጠፉ ባናረጋቸው ጥሩ ነው ብዬ አስባለሁ። ምክንያቱም ጌታ ቢገስጸንም የሚወደውን ልጅ ነው የሚገስጸው።
እንድንጠፋ ሳይሆን እንድንመለስ ስለሆነ እኛም ደግሞ የጌታ ልብ አለን። ወንድሞቻችን እንዲጠፉ ሳይሆን እንዲመለሱ በሚያደርግ መልኩ action ኦቻችን እንደዛ ቢሆኑ፣ ስነ ምግባሮቻችን እንደዛ ቢሆኑ ብዬ አስባለሁ። ስህተቶችን መቃወምህን ቀጥል። እኔ አቁም አይደለም የምለው፣ ቀጥል።
ጨርስ፣ ከአንተ ጨርሳል። በቃ እንትን ምከሩ የሚል ደግሞ ርዕስ ይዤ እገባለሁ ሌላ ጊዜ። ተባረክ። Thank you, thank you። Point ኣችሁ make ካደረጋችሁ በኋላ
እሺ፣ ስለዚህ ልቀጥል።
ብያለሁ። ተናገር። አሁን ታውቀዋለህ እንደምትለኝ
ምን መሰለህ፣ like መገለጫዎቹን እነግርሃለሁ፣ evidence ም እሰጥሃለሁ። እኔም ማስረጃ እሰጥሃለሁ።
Evidence መገለጫ
ችግር የለውም። ማስረጃዎቼ ደግሞ የሚሆኑት አዎ፣ አንተ ከምትላቸው ነገሮች ነው። እና ምን ታደርጋለህ መሰለህ፣ በተቻለ መጠን like አሁን ለምሳሌ የሚገባው ሰው ሲያወራ አንተ ደግሞ ዝም ብለህ መስማትን ብትለምድ ጥሩ ነው ብዬ አስባለሁ።
በቪዲዮ ግባ። አንተ በቪዲዮ ነው መግባት ያለብህ። በቪዲዮ ግባ።
ምን አልከኝ?
በቪዲዮ ግባ።
በቪዲዮ?
አዎ።
I don't think በቪዲዮ መግባት የምችል አይመስለኝም። የሆነች ስራ ይዣለሁ፣ ከልጅም ጋር ነው ያለሁት ምናምን እንጂ ችግር አልነበረውም።
እያወራህ አይደል እንዴ?
በቪዲዮ ብገባ ችግር አለ። ምን አልከኝ?
እስክትጨርስ ድረስ አዋራኝ። በቪዲዮ ግባ። እንደዚህ በቪዲዮ።
እሺ፣ በቪዲዮ I don't know እንዴት ማድረግ እንዳለብኝ አይገባኝም፣ ግን እስቲ ልሞክር። ልጅ ይዤ PC ይዤ ምናምን ስለሆነ ያለው ትንሽ ላይመች ይችላል ብዬ ነው እና ያለሁበት condition ብዙም አይመችም።
እንትንን ብቻ screen ጠረግ ጠረግ አድርገህ።
ሌላ ጊዜ ልግባ፣ ችግር የለውም። እና እንደዚሁ ልቀጥል፣ ግድ የለም፣ ስለማይመቸ ነው እንጂ ችግር አልነበረውም። ያው ሂድ አባ አባ ሂድ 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 ሂድ። ይቅርታ እሺ፣ ልጅ ይዤ ስለ እና ምንድን ነው መሰለህ like
ችግር የለውም። ወይ እንትን በልና ልጅህን ሸኝና ና፣ እኔ ሌላ ሰው ላናግር።
ግድ ቪዲዮ ለምን ፈለግከው ግን? እስከዛሬ እስካሁን ቪዲዮ ስጠይቅ አልሰማሁህም ብዬ።
አይደል ያለው ሰው ፊት ለፊት ሰው።
አንተ በቪዲዮ ልትሆን ትችላለህ፣ ግን ለእኔ ብዙም አስፈላጊ አይደለም። Like for እንጂ doesn't matter እኔ ፎቶችን ቪዲዮችን ምናምን እልክልሃለሁ።
አስፈላጊ ነው። ሀሳቡን ከዚህ በፊት ያስገቧቸው ሰዎች ቁጥራቸው ስላልሞላ ነው ያላስገቧቸው።
እ እ እ እ
ቁጥራቸው ቪዲዮ ለመክፈት ስለማይሞላ ነው ያልጠየኳቸው። ከአሁን በኋላ የምታወሩ ሰዎች ቪዲዮ ወይ ቪዲዮ
አይደለ አይደለ አይደለ። አይ ከዛ በላይ የሆኑ ሀሳቤን ነው የምትፈልገው?
ወይ አታወሩ።
እኔ ነው የምትፈልገው? ቆይ ቆይ፣ ሀሳቤን ነው ሀሳቡን ነው የፈለገው ወይስ እኔን?
አንተንም ሀሳብህንም። አንተን ሳልፈልግ ሀሳብህ የለም። አንተ ያለ
እኔ ምን አደርግልሃለሁ? እኔ ምን አደርግልሃለሁ? አሁን እኮ ሀሳብ ነው ይኸውልህማ አቤላ ይኸውልህ ሀሳብ ነው የምንሞጋገተው አይደለ? Convince ታደርገኛለህ፣ convince አደርግሃለሁ። ምክንያቱም የሀሳብ መድረክ ስለሆነ ማለት ነው።
እኮ ሀሳብህን ግን ፊት ለፊት እንደኔ በቪዲዮ ግለጽ የተያየ። ስለዚህ የምታወሩ ሰዎች ከአሁን በኋላ ታች ያላችሁ የምታወሩ ሰዎች እዚህ ጋር አመጣችኋለሁ። እዚህ ጋር በትልቁ ቦታ ትሆናላችሁ፣ ከኔ ጎን ትሆናላችሁ።
ምን አልከኝ? ምን አልከኝ?
ከዛ እናወራለን ማለት ነው።
እሺ ለመቀጠል እንዲመቸኝ okay፣ ችግር የለውም። ማስረጃዎችን ለማውጣት ምናምን አሁን እታያለሁ፣ በደንብ እታያለሁ አሁን። ስለዚህ ይሄን ያህል ካየኸኝ አሁን በአውዲዮና በኦዲዮ
የፊት ለፊት mic ህን ብታርግ ጥሩ ነው። ጩጬው እንደኔ አንዳንድ ጊዜ እኔ ቪዲዮ እንደዚህ live ልገባ ስል ጩጬዎች ያስቸግሩኛል እና ልክ እንደኔ ተቸግሯል። በመልከ መልካም ነው ደግሞ አይደል ወንድማችን፣ መልከ መልካም መልከ ቀና ነው። የሚያሳፍር ነገር የለም። በቪዲዮ
ልቀጥል። ቆይ ስልክ ገብቶብኝ ነበረ አቤላ፣ የስራ ስልክ ገብቶብኝ ነበር። ልቀጥል እባክህ።
እሺ።
ልቀጥል። አሁን በጣም እንትን distract ልታደርገኝ ሞክረሃል ምናምን as much as possible እንትን ለማለት ልሞክር ነበር እና
Distract አላደረገም። እኔ ይኸው እኔ ቁጭ ብዬ እያወራሁ ካደል እንዴ እኔ እኮ ያን ብቻ አንተ እኮ አሁን አንተ እኮ ስንተኛ የመሰለ ሰባተኛ ወይም ስምንተኛ ሰው ነህ።
No way አይደለም። አቤላ።
አየህ፣ እኔ ተከሳሽ ነኝ። ስምንት ሰው እስካሁን ከሶኛል። ከዛ እየሳኩ already ክሱንም እየሰማሁ እየሳኩ ፈገግ እያልኩ እያወራሁ ነው። አንተ ከሳሽ ነህ። ለምንድን ነው distract የምትሆን? ከሳሽ እኮ distract
እኔ ከሳሽ አይደለሁም። By the way እኔ ከሳሽ አይደለሁም። ከሳሽ ዲያብሎስ ነው ወዳጄ። ይኸውልህ።
አቤላ፣ እኔ ከሳሽ አይደለሁም። አንደኛ፣ ሁለተኛ ነገር ደግሞ ቆይ ቆይ ቆይ።
የወንድሞች ከሳሽ ከሳሽ ነው። የወንድሞች ከሳሽ ዲያብሎስ።
ይኸውልሽማ አቤላ፣ ምን መሰለሽ፣ አሁን ቅድምም
ግን ከሳሽ ነው።
ሁለተኛ ማን ነው ተሰሎንቄን እየጠቀስክ ስታወራቸው እየሰማሁኝም ስለነበረ ምናምን እሱንም በኋላ ላይ አነሳዋለሁ። ግን እባክህ distract አታድርገኝ፣ ሀሳቤን ልጨርስና ምናምን like in case ሀሳቤ የማይመች ከሆነ ምናምን ሪሙቭ ታደርገኝ ትችላለህ። ግን ገና ሳልጀምር በጣም distract ታደርገኝ እየሞከርክ ነው።
እንደ አንተ እኮ ቀላል እኮ ነው።
እንደዛ ባይሆን ጥሩ ነው። At least ሀሳብ ልስጥ፣ አልከስህም፣ ችግር የለውም።
ከፍተህ ቪዲዮ ከፍተህ ምንድን ነው?
አሁን ቪዲዮ ካልከፈትኩ አይመችህም?
ይኸው ደረጀ ከፍቷል ከታች። ሌሎቻችሁም ክፈቱ እስቲ። ተደብቆ ማውራት ይቁም። ትውልድ ይዳን፣ በእኛ ይብቃ።
በጣም ሰጋ፣ በጣም ፈራ። By the way ገና ሳልጀምር ፈራ በጣም። በሰላም ነው።
ይኸው ፈራህን አልፈራህምን ትተህ ለምን በቪዲዮ አትወጣም እንዴ? ምን አመጣው ፍርሃት?
በጣም ነው የሰጋው። By the way ስል at least ለ audience ኦች ስትል challenge ሊያደርገኝ ይችላል ብለህ የምታስበውን ሰው በዚህ ልክ distract ማድረግ ተገቢ አይደለም። By the way ቪዲዮ አንተ ተዘጋጅተህ ነው።
ቪዲዮን ክፈት በሉት እስኪ።
ለምሳሌ ዛሬ ቆይ ቆይ ስማኝ።
Audience ኦች ቪዲዮን ክፈት በሉት።
ቆይ አንተ ቪዲዮ ብትከፍት ምንድነው ችግሩ brother?
ስማኝ፣
አየንህ እኮ already።
ችግሩ ምን መሰለህ? ቆይ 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 ልንገር ምን መሰለህ፣ አንተ በቪዲዮ ስትገባ እኔ by the way live class ላይ ነበርኩኝ። ቀጥታ ነው አንተን ሳይ የገባሁት እንጂ አንደኛ ማወቅ ያለብህ ተዘጋጅተህ ነው። ዛሬ ማታ live እገባለሁ ብለህ ተዘጋጅተህ ካሜራህን አዘጋጅተህ፣ ተረዳኝ አይደል? So ready ሆነን የገባው። እኔ ደግሞ እዛ አይነት state ላይ አይደለም ያለው። ስለዚህ ሀሳብ አለኝ።
በቃ ስትዘጋጅ ግባ። አንተም ሌላ ጊዜ ስትዘጋጅ ግባ፣ ወይ ነገ ተዘጋጅተህ ግባ፣ ወይ ነገ ተዘጋጅተህ ግባ።
ሀሳቤን forward እንዳደረግ ስማኝ። By the way ለምን ሀሳብ ይዤ እኮ ነው የመጣሁት። አሁን ባነሳው
ይኸው ወንድማችንም
ጋሻ ጃግሬ እንደዚህ fair አይደለም። By the way
ይኸው እነ ደረጀ ተዘጋጅቶ አቡነ ዛሬ ከፍታል ብሎ እንዲህ ደረጀ መጣ፣ ሂኮ ይመጣ። ዝም ብሎ ነው
እኔ ድንገት ነው የመጣሁት፣ ድንገት ነው።
በቃ አውራ፣ በቃ ይኸው ሀሳብህ እኮ አውራ በቃ ይኸው አለው።
ሸበላ እኮ ነው ደግሞ።
በቃ አውራ፣ የፈለግከውን አውራ።
ልቀጥል?
Evidence ም አለኝ ስላልክ evidence ኦችን አምጣ። ከዛ መቀጠል ትችላለህ።
እሺ አመሰግናለሁ። በመጀመሪያ ደረጃ ላይ ጥያቄ ላስቀድምና ከጥያቄ ልነሳ and then አንዳንድ አንተ ከዚህ በፊት ያነሳቸውን ነገሮች review እያደረግን እንሄዳለን።
No፣ በዚህ ርዕስ ላይ ብታወራ፣ እኔ ከሌላው ጋር ስላወራሁት አያገባኝም።
በመጀመሪያ አቡና ምንድን ነው መሰለህ?
ከኔ ጋር ብቻ ነው የምታወራው። በዚህኛው ርዕስ ላይ አውራ። ትምህርት እኮ አይደለም ያወራ ነው።
እኔ በጣም ጎበዝ ትመስለኝ ነበር። እግዚአብሔርን ማለት በቃ በጣም እንትን ስለምትል ምናምን እንደዛ አስብ ነበር። Anyways ጥያቄ አትፈልግም? ጥያቄ መጠየቅ የለብኝም?
ጥያቄ የምጠይቀኝ አሁን በርዕሱ ላይ አውራ ነው የተባልከው።
ልጠይቅ አልጠይቅ ጥያቄ?
ሌላ ፖለቲካ ተው። ደግሞ ስልክ ይገባበታል። ምን ሆኖ ነው? በጣም ፖለቲካ በዛ። ጎበዝ ትመስለኝ ነበር ምናምን። ለምን እመስልሃለሁ? ጎበዝ ጎበዝም ሰነፍም እንዳልመስልህ። ምን ለምንድን ነው የሚመስልህ? በቃ እሱ እስኪመለስ ወደ ሄኒኮ እንሂድ።
ቀድማለሁ አቤል።
ቪዲዮ እሺ፣ ክፈት።
ከፍታለሁ።
እሺ።
ግዴታ ነው እንደ ቪዲዮ?
አዎ።
ይታያል።
አዎ ትታያለህ። ቆይ ወደ ላይ ከፍ ላድርግ።
በደንብ ያ እንዴት ነህ?
በደንብ ይሄን ደስ ይላል። አይ ሳሳ አድርጌ ያለው ችግር የለውም። ቀጥል። እሺ አንተ እሺ፣ ሰላም፣ እንኳን ደህና መጣ አማን። ያለህን ሀሳብ በዚህ በተጻፈው ከላይ በተጻፈው ርዕስ ጉዳይ ላይ ያለህን የተሰማህን ሀሳብ ተናገር። ከዛ ማስረጃ ካለ ማስረጃህን አምጣ። በቃ አቤል አቡና ተሳዳቢ ነው ብለህ ታምናለህ ወይ? ምን ሲሳደብ ሰማህ? ምን ማስረጃ አለ? እሱን ተናገር እስቲ።
አዎ ደግሞ እንዳትቦልከኝ እንዳታስወርደኝ እነግርሃለሁ። የሚናገሩትን ሰዎች
አላስወርድም፣ አልቦልክምም፣ አላስወርድም።
ጎበዝ፣ በቃ እንደዚህ ማድረግ ደስ ብሎኛል። ስላገኘውም ደስ ብሎኛል። ያው ፊት ለፊት ተገናኝተን በውስጥ ያለውን ቅሬታ ብናገር ደስ ይለኛል።
እሺ።
አዎ ተሳዳቢ ነህ ያላችሁ ምናምን ስትለኝ አነበብኩት፣ ጠየቅኩትም ገባው።
እኮ ግልጽ ነው። ተሳዳቢ ብቻ አይደለም፣ እግዚአብሔር ይቅር በለኝ እንጂ በጣም መርዝ ነው። ውስጡ ውስጥ በውስጡ ማለት ስማ፣ አስጨርሰኝ።
እሺ ቀጥል። በቃ እሺ። እንደዚህ በነፃነት ልክ ልኩ የምትነግረው ሰው ታገኛለህ እዚህ ቲክቶክ ላይ? በእውነት እኮ።
ኧረ አላገኝም። ቲክቶክ ላይ ስገባ ለመጀመሪያ ጊዜ ነው።
አታገኝም። ቀጥል። እሺ።
አንድ ሁለት ጥያቄ ነው የምጠይቅኝ።
አሀ፣ ጥያቄውን ተውና ቀጥል። ማስረጃህን ደግሞ መርዝ ነህ ብለኸኛል።
አዎ፣ መጀም ስማኛ፣ አንድ ደቂቃ ነው ቢያወራ፣ አንድ ደቂቃ ነው።
ማስረጃ።
አንተ አንድ ሰዓት ታወራለህ።
አሀ፣ እኔ ምንም አላልኩም እኮ፣ ጣልቃ አልገባሁም። ጥያቄውን ተውና ማስረጃውን ቀጥል ነው ያልኩህ። እኔ አላወራሁም። ወደ አሁን ተሳዳቢ ብቻ አይደለም መርዝ ነህ ብለኸኛል። ወደ ማስረጃ ቀጥል።
አዎ፣ አንተ እኮ እውነቱንም ሐሰቱንም የምትቃወም ጀግና ነህ። ውሸቱንም ብቻ ሳይሆን እውነቱ ሁሉንም እኮ ነው የምትቃወም። ሲጀመር የጴንጤ ተሟጋች፣ የጴንጤ ሚሊሻ ያደረገው አንተ ማን ነው እንዴ? ማን ነው አንተን ያስወከለ እኮ? አንተን እኮ እኛ አናውቅም እኮ። Church አለ አባል አይደለ ምን አይደለም። የማንቸስተር ክለብ ሆነ ለአርሰናል የምትጫወት ተጫዋች ማለት እኮ ነው።
ማስረጃ፣ ማስረጃ።
እኮ የአንተ ችግር ምን እንደሆነ ታውቃለህ?
አስወጣው፣ በእናትህ አስወጣው፣
የቸገረህ እኮ የአንተ ችግር
አስወጣው።
አላስወጣሁም።
እኮ ልጨርሰው እኮ።
ማስረጃ አባ አማን አሁን የለ።
ትጠይቀኛለህ እኮ፣ ጥያቄ መጀመሪያ ስማኝ።
እንዴ።
ጥያቄን አስጨርስና ማስረጃ ትጠይቀኛለህ። መልስ ካለ ትሰጠኛለህ። በቃ አይ አለበለዚያ አትጠይቀኝ ማለት ከሆነ በቃ ይወርድልሃል፣ ችግር የለውም። እንደ ለምን በውስጡ ያለው እኮ ነው። አዎ ልትቀበልም ላትቀበልም ግዴታ እንድትቀበለኝ አይደለም። እኔ እኮ የአንተን ሀሳብ ሙሉ 100% አልቀበልም። ማወቅ ከፈለግ ደግሞ ይሄ የነቢያቶች የሐሰተኞች ደጋፊ ምናምን እንዳትለኝ። ደግሞ የማንም ደጋፊ የአንተም የእነሱም ደጋፊ አይደለም። እኔ ማንበብ የምችል መጻፍ የምችል ሙሉ ሰው ነኝ። የማንንም ተወክዬም ለእነሱን ልደግፋቸው ሀሳብን ልቃወም አይደለም።
ምን መሰለህ፣ እኔ እኮ ሰው ማቋረጥ አልፈልግም። እንደው እንድትረዳኝ ብዬ ነው። ሰው ማቋረጥ አልፈልግም ሀሳብ ሲጀምር። ግን አሁን claim ላደረግካቸው አሁን ለምሳሌ ተሳዳቢ አይደለም መርዝም ሁሉ ጭምር ነው አልከኝ። ምንድን ነው ማስረጃ ለዛ ለመርዝነት? ቪዲዮ አለ፣ ጽሁፍ አለ፣ ንግግር አለ። የቱ ጋር እሱን ማስረጃ አምጣና ከዛ ቀጥል። ሁለተኛው ላይ ቀጥል፣ ሶስተኛው ላይ ቀጥል። ችግር የለብኝ። እስከ 10 እስከ 20 ሰማሃል። የምታነሳቸውን ነጥቦች ማስረጃ እያመጣ ቀጥል። ይሄ ማቋረጥ አይደለም።
ቆይ፣ ማስረጃ ያለው በዚህ ስልክ ነበረ። ያው እንዴት አድርጌ ላሳይ
ውጣና ግባ፣ እጠብቅሃለሁ። ውጣና ግባ።
በዚህ ነው ማሳይ። በሌላ ስልክ ገባለሁ።
በሌላ ስልክ ናና እኔ ነኝ በለኝ።
ቆይ፣ የአንተ ስድብ የአንተ እንዴት እንደምታላግጥ፣ ሰዎች እንዴት እንደምታንቋሽሽ፣ እንዴት አድርገህ እንዴት እንደምትዘረጥጥ፣ እንዴት እንደምትመታ፣ እንደውም አንተ እኮ በጌታ አይደለም ያን ጌታን ስትቀበል ጮሆ ያልወጣ መንፈስ እንዳለብህ ነው የማውቀው እኔ። ስለዚህ አዎ፣ ጌታን እንደገና እንድትቀበል፣ አይ አልቀበልም ካልክ ራሱ ሂደህ እንድትጠመቅ፣ ሰሞኑን በቃ ለመሄድ ዳርዳር የነካኝ ስለሆነ እሱ ጸበሉም በሱም ብትሞክር አሪፍ ነው። አሳ ያለው ያንተ እንትን ችግር የለም።
እሺ፣ እጠብቃለሁ።
ካልሆነ እዚህ ውስጥ ካለ አሳ ያለው፣ ካልሆነ ወጥቼ እገባለሁ።
አዎ፣ ውጣ፣ እጠብቃለሁ። ችግር የለም። ሰላም ኮንሶ፣ ለምንድን ነው የላክሽልኝ? እንትን መጀመሪያ ስገባ ነግሬያቸዋለሁ። የምትወዱኝ ሰዎች፣ እኔ ሰው ሲናገረኝ መታገስ ማትችሉ ሰዎች ውጡ ብያቸዋለሁ መጀመሪያ። ከዛ ለምንድን ነው እኔ ሲናገሩኝ መታገስ ማትችሉ ሰዎች ውጡ ያልኩት? እኔ ሲናገሩኝ በየዕለቱ ስለሆነ በየ comment ኡ በየቪዲዮ ፌስቡክ ላይ በሚለጥፉት የኔ ፎቶ ሁሉ ስር ስድብ እንደ ድንገት ሲገጥመኝ አነባለሁ። ሰዎች ምንድን ነው የሚሉት ብዬ። በጣም ነው ጴንጤው የሚሳደበው፣ በጣም ተሳዳቢ ነው ጴንጤው። ከዛ መልሶ የሚከሰው ደግሞ እኔን ነው።
ተሳዳቢ ነህ ብሎ ተሳዳቢው ራሱ እነዚህ ሰዎች ውስጣቸው ያለውን ነገር ማውጣት አለባቸው። Sorry በእናታችን ቻርጅ።
እኔ ሀሳብን ሰጥቼ ልውጣ። እድሉ የእኔ ነው።
እስክትፈልግ ድረስ ሌላ ሰው ይቅደም አይደል? አማን መረጃ
ችግር የለም። እዚህ ውስጥ ካጣሁ ወጥቼም እገባለሁ በሌላ account፣ ችግር የለም።
እስከዛ መረጃ እስክታገኝ ድረስ ወንድማችን ይቀጥል።
መልካም።
አንተ እታችሁን።
እሺ።
እኔ ነኝ።
አንተ ነህ አባ፣ ቀጥል።
አዎ፣ ምንድን ነው መሰለህ አቤል፣ እኔ ሂኮ ነኝ እኮ እያወራህ ያለሁት።
ሂኮ ነው እንዴ? ሂኮ ነው እንዴ? እንትን በለኛለኝ። Okay።
እኔ ነኝ የገባሁት። አሸናፊ የሚል ነው።
ሂኮ።
አይ ተራው እኔ ነኝ።
ሂኮ ቀጥል። እንትን አትታይም ግን መብራት የለም እንዲህ ሰፈር?
የለም። ቤት ውስጥ የሆነ እንትን አብርቼ ነው። የለም፣ ጠፍቶ ነው።
ቆይ አንድ ጊዜ፣ ቆይ አንድ ጊዜ፣ ቆይ አንድ ጊዜ ይሰማል።
ይሰማል?
አንዴ ታገሰኝ። ቆይ አንተ ነይ ላኪልኝ። ሰላም ኮንሶ ነይ ግቢ።
ይሰማል?
አዎ ይሰማል። ነይ ግቢ። ሰላም ኮንሶ። ይሰማል። ቆይ ሰላምዬ ነይ ግቢ። እንትን አማን የምትባለው ሰውዬ ምናልባት አንተ ተሳዳቢ ነኝ ስላልክ እሷ ትናገራለች። ሰላም በጣም የተወደደች
አይደለም፣ ወጣት ነኝ።
እኔ ላዙርና ይሄ የምታዩት ወንድማችን ያው የእሱ ይሄኛው አሁን ቪዲዮ ከፍቶ ሲሳደብ የነበረውን ሰውዬ የእሱ እንትን profile ይታያል። ደረጀ እስቲ አንብብለት ደረጀ ምን እንደጻፈ።
እኔ ጋር ጥቂት ነው፣ አይታይም በደንብ።
እሺ እንደዚህ አይታያችሁ? Okay ጎላ ላርገው፣ ጎላ ላርገው፣ እኔ ራሴን ጎላ ላርግ።
ትልቁ ላይ ውጣ አቤል።
አሁን ሲታያ ምን ብሎ እንደጻፈ ስሙት፣ አንብብለት እስቲ።
አንቺ ግጭል ፊት፣ አይ ስድብ ነው።
ግመል ግመል።
ግመል ፊት ስድብ ነው። በአጠቃላይ ይቅርብን።
አንቺ ግመል ፊት የአረብ ሀገር ገረድ የአቡና ውሽማ ስነ ስርዓት ይኑርሽ ነግሬሻለሁ። ከየት አባሽ ነው የምታውቂኝ ብሎ ጽፏላታል ማለት ነው። አሁን ይሄ ስለ ስድብ የሚያወራው ወገናችን ማለት ነው። እና I'm sorry በዚህ ልክ አማን በዚህ ልክ
ከአንተ በላይ ከአንተ ብሶ ስድብ
ቆይ ተረጋጋ፣ mute አድርገው
እኮ አማን እኮ አንተ እሱን ለማነጽ ከገባ አንተ ተሳዳቢ መሆን የለብህማ። አሁን እኮ አቤል አንተ ላይ መረጃ መጣ።
Mute አድርገው አማን።
አንተ እሱ ሲሳደብበት እንደውም መረጃ አምጣ።
Even እኔ እየሰማሁ ነው ስለላከችልኝ ነው በውስጥ በኩል እኔ እሷን አስወርጃት ነበረ እና mute አድርገው አንዴ።
እኮ ሊያሳይ እኮ ነው። ምንድን ነው?
ሰላምዬ መናገር የምትፈልጊው ነገር ካለ በአጭሩ ተናገሪና መውጣት ትችያለሽ። አለው እና ውጣ፣ እንትን አናግራትና ውጣ።
ሁላችንም ሰላም።
ወጣሽ ራስን የወጣክ።
አይ በቃ ሰላም ብያለሁ። ተሳዳቢ በጣም ብልግና የሚሳደብ ነውና እዚህ ጋር ክርስቲያን ያለውን እንዲያዩ ነውና ተባረኩ። ቀጥሎ ብዬ
እኔ ማለት ነው እኔ እዚህ ሚዲያ ላይ ከእኔ ግማሹን ስድብ የምትወስደው እቺ ልጅ ናት። ምንም አድርግ አይደለም በቃ ታማኝ ስለሆነ ስለምትወደን እኔ ስልክም ተደዋውለን እራሱ አናውቅም፣ በአካልም አግኝቻት አላውቅም። ይችን እህት ግን አሁን ሰውን በዚህን ያክል ደረጃ እንዳንተ በየመንደሩ የበቀሉ ሐሰተኛ ጠንቋዮችን እየተከተለች ነገ ከሰማይ ይወርድልኛል እያለች መና ትጠብቅ። አረብ ሀገር ሄዳ መስራቷ ጀግንነቷን እንጂ የሚያሳየው ትጋቷን እንጂ ነው የሚያሳየው፣ ወራዳነቷን የሚያሳይ ይመስላል። እኔ በጣም ነው የማዝነው። አሁን አንተ ስለ ኢየሱስ ክርስቶስ ቀጥሎ እንትን ልትለኝ ታወራልኛለህ እና I'm sorry, I'm sorry።
እንደ አንተ አይነት ሰዎች ናቸው እንግዲህ አቡና ተሳዳቢ ነው የሚል ሀሳብ ይዘው የሚመጡት። ሀኒኮ ነው ምናምን ያለከው ማን ነው? ሀኒኮ ቀጥል አንተ አባ።
ይህ እኮ ነኝ። ይህ እኮ ማውራት ስለሌለ በዚሁ ላውራ አቤላ።
እሺ አውራ፣ ችግር የለውም። በዚሁ አውራ።
Okay, thank you፣ አመሰግናለሁ። እኔ normally ተሳዳቢ እኔ ያላችሁኝ ኑ እስኪ ብለህ ጥሪ ስላቀረብክ ነው የገባሁት። እና ምንድነው ትሳደባለህ፣ አልፎ አልፎ ጥሩ ነገርም ትሰራለህ፣ በዛውም የምታጠፋቸው ነገሮች ስድቦችንም የምታቀለቀልበት ቦታ አለ። ለምሳሌ ቲዚታው ዘማሪ ቲዚታ ላይ የተናገርከው ሌባ ብለህ የተናገርከው ነገር ስድብ ነው ብዬ ነው የምቀበለው። እኔ ለእኔ ስድብ ነው።
እዚህ ላይ መልስ ሲሰጥ አልሰማህም ወይስ ከእንደገና ልመልስልህ?
No፣ ይኸውልህ አቤላ፣ ቆይ እኔ ሀሳብን ልጨርስና ከዛ ትመልስልህ ትነግረኛለህ። እኔ አልሰማሁም። ምንድን ነው ዜማ ሰረቀ ነው ያልከው። By the way እሱ ዜማ ኦርቶዶክስ ውስጥ ቢዘመርም ካቶሊኮችም እንደዚህ አይነት ዜማ አላቸው ብዬ አስባለሁ። እንደዛ ነው መሰለኝ።
ታስባለህ ወይስ መረጃ አለ?
ተቀራራቢ ዜማዎች አሉ፣ እንደዚህ አይነት ዜማዎች ክርስትና ዓለም ውስጥ ማለት ነው።
መረጃ በሌለ ጉዳይ ላይ እንደዚህ ይሰማኛል ምናምን ምን አገባኝ?
እሺ፣ ችግር የለውም። እሺ ይሁን። ግን ሌባ ነው ላልከው ሌባ ነው ሰረቀ፣ ደግሞ ኢየሱስ አይመሰገንበትም በዚህ መዝሙር አልክ። አሁን ለሱ ምንድን ነው መረጃ? አሁን ጌታ እኔ ለምሳሌ መዝግኜበት አመዝግኜበታለሁ።
አንድ ጥያቄ ልጠይቅህ። አንድ ጥያቄ ልጠይቅ። አስራት መስጠት ተገቢ ነው ተገቢ አይደለም? ለቤተ ክርስቲያን?
ተገቢ ነው።
ዘርፈህ አምጥተህ ብትሰጥ አስራቱን እግዚአብሔር ይቀበላል አይቀበልም?
ዘርፈህ አምጥተህ
ከሰው ነጥቀህ አምጥተህ ለእግዚአብሔር ብትሰጥ፣ የሰጠኸው ለ church ለቤተ ክርስቲያን ነው። መባ ዕቃ ውስጥ ነው የከተትከው። እግዚአብሔር ይቀበላል አይቀበልም? ያንን
አይደለም፣ እንደሱ አይደለም። ይሄ እና እሱ አይገናኝማ።
ይገናኛል፣ ይገናኛል።
አቤል ስለ አቤልና ስለ ቃየል ራሱ ምሳሌ ሊሆን ይችላል። እሱ
ይገናኛል። መልስልኝና እንዴት እንደሚገናኝ ያሳያል። እግዚአብሔር አስራቱን ከሰው ነጥቀህ አምጥተህ አስራት ዕቃ ውስጥ ብትከት ይቀበላል አይቀበልህም?
የክርስቲያን አይሰርቅም። ሲጀመር የክርስቶስን የሚያውቅ ሰው አይሰርቅም። ሲጀመር ሌባም አይደለም፣ ሌባ አይደለም።
ክርስቲያን ይሰርቃል። ክርስቲያን ይሰርቃል።
አይሰርቅም።
ክርስቲያን መሆኑ ዋስትናው አይደለም አይሰርቅም ለማለት። ክርስቲያን ይሰርቃል።
አይደለም ልንገርካ፣ አይደለም፣ ትክክለኛ ክርስቶስን የሚያውቅ ሰው አይሰርቅም ነው። እኔ ዝም ብሎ ለ fake ክርስቲያን አልናገርም።
Okay፣ በቃ በቃ አሁን መልሱን መልሰህልኛል።
እኔ
በቃ ትክክል ነህ።
ገብቶሃል?
አንተ ትክክል ነህ፣ እኔ ተሳስቻለሁ። መልሱን መልሰህልኛል። ትክክለኛ ክርስቲያን አይሰርቅም። መልስህን 100%
አይሰርቅም። ያ ማለት
ትዝታው ትክክለኛ ክርስቲያን ስላልሆነ ነው የሰረቀው።
ከአስራት አንጻር ስትናገር ነው።
ስላልሆነ ነው የሰረቀው። አለቀ። በቃ።
ይኸውልህ አቤል
ትዝታው ትክክለኛ ክርስቲያን ስላልሆነ ነው የሰረቀው። በቃ አለቀ።
ከአስራት አንጻር ስትናገር ነው እኔ እንደዛ ያልኩት።
መልሰህልኛል። በቃ ይሄን ጨርሻለሁ። እኔ ጨርሻለሁ። ይሄን ጉዳይ ጨርሻለሁ።
No, no.
ትዝታው ትክክለኛ ክርስቲያን ስላልሆነ ነው የሰረቀው። ምክንያቱም ትክክለኛ ያልሆነ
እኔ ስለ መዝሙር እኮ አይደለም። ይሄ መንፈሳዊ ዓለምና ይሄኛው አስራት ያልከው እኮ አስራትን ስለ አስራት ስታመጣ ክርስቲያን ንብረት ዘርፎ አያመጣም አልኩ።
አንድ ጥያቄ ልጠይቅህ። አንድ ጥያቄ ልጠይቅህ። Patent right የሚባል ነገር ታውቃለህ? Patent right የሚባል
እ? አላውቅም።
Patent right የሚባል ዓለም አቀፍ ሕግ አለ። Patent right የሚሰጥ patent right ይባላል። የትኛውም አይምሯዊ የሆነ ንብረት ጥበቃ እንዲደረግለት የትኛውም አገር ሕግ አለው የራሱ ሕግ። ኢትዮጵያ ውስጥ የአእምሮ ንብረት ጥበቃ ሕግ የሚባል አለ። ለምሳሌ የግጥም መድብል ቢኖርህ የግጥም መድብልህን መጀመሪያ ሄደህ ርዕሱንና ግጥሞችህን የአእምሮ ንብረት ጥበቃ ታስመዘግባቸዋል። ስለዚህ ይሄ ግጥም በዚህ በዚህ ዓመተ ምህረት የወጣ ግጥም፣ ሳይታተም በፊት የወጣ ግጥም የአቶ ከሌ ነው ወይም የአቶ እንትና የወይዘሮ እንትና የወይዘሪት እከሌ ነው ተብሎ ይመዘገባል። Patent right ይባላል። የአእምሮ ንብረት ጥበቃ ነው የሚባለው። ግጥሙን ሄደህ ታስመዘግባለህ። ከዛ ለሚገመግሙልክ ሰዎች ብትሰጥና አንዱ ግጥምክ እንትን ብሎት አማሎት ወስዶብህ ቢያወጣው አንተ ቀድመክ ስላስመዘገብከው ያ ሰውዬ ፍርድ ቤት ቆሞ ካሳ ይከፍልሃል።
ወይም በህግ ይቀጣል። ይሄ ለጥበብ ስራ ፈጠራ ስራ ቢኖርክ፣ የእንትኖችን ብትሰራ፣ የፈጠራ ውጤት የሆነ ማሽን ብትሰራ፣ የሆነ የአእምሮ ውጤትን ብታመጣ እንትን ሄደህ ታስመዘግባል፣ ይመዘገብልሃል። ስለዚህ አሁን እንደ እንትን ከሄድን ይሄ ዜማ የኦርቶዶክስ ቤተክርስቲያን ዜማ ነው። ትዝታው ደግሞ ምንድን ነው እምነቱ? የትዝታ የምን እምነት ተከታይ ነው ወዳጅ?
ፕሮቴስታንት ውስጥ ነው።
ፕሮቴስታንት። ስለዚህ የዘመረው ዜማ የምን ዜማ ነው?
ሲጀመር እሱ መዝሙር መጀመሪያ መዘመር እሱ አይደል አቤል?
አይደለም፣ አይደለም። የማታውቀውን ነገር አታውራ። እሱ መዝሙር የዘመረው እሱ
አይደለም ወይ ነው ያልኩህ እኮ። አይደለም፣ እርግጠኛ ነኝ አላልኩም እኮ።
አይደለም። ፋንቱ የምትባል ዘማሪ ናት የዘመረችው ከሱ በፊት።
እሺ ችግር የለውም። አሁን ግን ሌባ ማለት
ቆይ ቆይ፣ ትዝታው ኦርቶዶክስ ካልሆነ ፕሮቴስታንት ከሆነ የኦርቶዶክስን ሰርቆ ወይም የኦርቶዶክስን ወስዶ ያለ ፍቃዳቸው ከዘመረ ምንድን ነው የሚባለው?
ያለ ፍቃድ እንዴት ነው አንድ ሰው ዜማ ላይ አስፈቅዶ ነው እንዴ የሚሰራ እንደዚህ አይነት ነገር ላይ? እናንተ እንዴት እንደዛ ይሆናል?
አንተ ሌባ የምትለው አንተ ሂኮ አንተ ሌባ የምትለው ታክሲ ስትጋፋ እጁን አለስልሶ ኪስህን የሚጣበስ ኪስ ውስጥ የሚገባ ሌባ ነው። ኪስ አውላቂ ነው አንተ ሌባ የምትለው። ይሄ ሰውዬ እኮ የአእምሮ ሚስጥር ኪስ ውስጥ ገብቶ ነው የሰው ንብረት የወሰደ፣ የአእምሮ ውጤት፣ የፈጠራ ውጤት። ይኸውልህ እኔ እንደውም እንትኖቹ ይሻላሉ። ይሄ ኪስ የሚያወልቁት ሰዎች ነው የሚሻሉት። አንደኛ ይሄ ውጪ ከሰው ውጪ የሆነ ጅንስ ላይ ወይ ቦርሳ ላይ የሚገቡት፣ ይሄ እኮ ባለፈው ስናገር ነበር። ህብረ ሰረሰር ውስጥ ነው ገብቶ የሰረቀው የሰው።
እሺ አቤል፣ አንድ ነገር እሺ፣ አንተ የፈለገ ነገር ይሁን ግን ክርስቶስ በመሰበኩ በመዘመሩ ደስተኛ አይደለም አንተ?
ክርስቶስ ለእሱ አንድ መዝሙር ብቻ የሚሰበክ ጌታ አይደለም።
አይደለም። እሺ
እኔ አንድ ቆይ ጥያቄ ልጠይቅህ። ትዝታው ድብን ያለ የኦርቶዶክስ አገልጋይ በሆነ ጊዜ በነበረ ጊዜ ስለ ኢየሱስ ድንቅ መዝሙር አልዘመረም?
ዘምሯል።
በቃ ታዲያም አሁን ወደ ጴንጤ የመጣ ጊዜ በመዘመር የጀመረ አታስመስለዋ። እዛም ኦርቶዶክስ ቤት እያለ እንዴ በጣም ድንቅ ድንቅ መዝሙሮች ሰምተናል brother።
አቤል፣ እኔ ስለዚህ መዝሙር እየተናገርን እኮ ነው። እኔ ታዲያ ምኑ ነው ሌባ የሚያስብለው? እንዴት ነው ሌባ
የሚያስብለው? የእሱ ያልሆነን ነገር መውሰዱ ነው brother። ሌባ ሌባ የሚያስብለው ምንድን ነው? የእሱ ያልሆነን የሰውን ንብረት ሲወስድ አይደል? ጫማህን ሲሰርቅ፣ ቦርሳህን ከፍቶ ሲወስድ፣ ቤትህን ሌሊት ገብቶ ጥርግ አድርጎ ሲወስድ ምን ይባላል? ሌባ ይባላል። የእሱ ያልሆነን ነገር የሚጠቅም ነገር፣ የእሱ ያልሆነን የሚጠቅም ነገር ሲወስድ ሌባ ይባላል። ንብረት፣ ገንዘብ፣ ወርቅ፣ ሀብት፣ ብዙ ነገር ሲወስድ ሌባ ይባላል። ይሄ ሰው የእሱ ያልሆነን የሚጠቅም ነገር ወሰደ፣ ሌባ ነው። ስሙን የጠራሁት የሰረቀ ሰው የግብር ስሙ ሌባ ይባላል። እና አልሰደብኩትም። ይህንን ሌላ ነገር ፈልግ የተሻለ ክስ ካለ።
እሺ normally እሺ፣ ሌላ አንድ እንትን አለኝ፣ ችግር የለውም። By the way እንትን አታደርገኝ፣ እኔ አከብሬ እየጠየቁ ነው፣ ችግር የለውም። እና ምንድነው ሌላ አሁን ወደ ጌታ እየመጡ ያሉ ሰዎች ስታገኛቸው አሁን ቅድም ስለ ዮኒ ማኛ አንስተ ነበር ስሙን።
ወደ ጌታ መጥቷል።
ቆይ አቤልዬ፣ ቆይ አንዴ።
ወደ ጌታ መጥቷል ወይ ዮኒ ማኛ?
ክርስቶስን ተቀብሏል። Live ነው እኮ የተቀበለው። አዎ።
ምንድን ነው ማረጋገጫ ወደ ጌታ መምጣቱ?
ስጠመቅ ሲቀበል እጁን ለእግዚአብሔር ሲሰጥ እኮ አይተናል። ምንድነው ሲጸልይለት አይተናል።
የልቡን አይተሃል?
በአንደበቱ አቤልዬ፣
የልቡን አይተሃል? ታውቃለህ? የልቡን ታውቃለህ?
በአንደበቱ ሲመሰክር
ይሄ ሰውዬ እኮ በሳምንት ሶስት አራት ጊዜ እኮ እንትን የሚቀይር፣ ሃይማኖት የሚቀይር ነው። አሁን ወደ ስድቡ ገብቷል እኮ፣ ወደ ስድቡ።
አቤልዬ፣ እሺ ቆይ አስጨርሰኛ። እሺ ከይቅርታ
እንዴት ዳለቻ ምናምን ዳለቻ እንትን ከብት ነው ምናምን እያለ እኮ ነው። ምን አሁን እያገለገለ ነው? በጌታ ነው።
አቤልዬ እሺ፣ አንድ ምን አለ እሱ? እኔ ያየሁትን ልንገርህ። በአንደበቱ ክርስቶስን አዳኙን የህይወት አዳኙን አድርጎ ሲቀበል ሲመሰክር ሰምቻለሁ። እኔ በቃ በምስክርነት ነው። አንድ ሰው ደግሞ ወደ ጌታ መምጣቱን የምናውቀው።
አንድ ጥያቄ ልጠይቅ።
ገብቶሃል?
አንድ ጥያቄ ልጠይቅ።
መስክሯል።
መልሼ አንድ ጥያቄ ልጠይቅ። ኢየሱስ ጋር ከቄሳር ጋር ሊያጣሉት አንድ ጊዜ ሳንቲም ይዘው መጡ እና ምን አሉት መሰለ? ቸር መምህር ሆይ በጽድቅ እንደምትፈርድ እናውቃለን አሉት።
ምኖች? ፈሪሳውያን። ከዚህ እንደ ሕጋችን ለቄሳር ግብር እንድንከፍል ታዘናል። ስለዚህ ለቄሳር ግብር መክፈል አለብን የለብንም ብለው ኢየሱስን ጠየቁት። ቸር መምህር በቅን እንደምትፈርድ እናውቃለን ያሉት ፈሪሳውያን አምነውበት ነው ኢየሱስን?
እሱና ይሄ ጭራሽ
አምነውበት ነው ወይ? መልስልኝ። እሱና ይሄ ቀጥሎ ትላለህ። አምነውበት ነው ኢየሱስ?
አይደለማ እሱ አይደለማ። ስለ ይሄ እኮ ህይወቱን ስሰጥ አይተናል እኮ ነው ያልኩህ። እኔ ጌታዬ ነው ብሎ ትቀበል።
አታውቅም። እርግጠኛ የምትሆንበት ነገር የለም። ዝም ብለህ ታምናለህ እንጂ እርግጠኛ የምትሆንበት ነገር የለም። ቀጥሎ አንድ ነገር ልጠይቅ። ሰይጣን ኢየሱስ ክርስቶስ ወደ ከተማ በገባ ጊዜ አጋንንት ያለበት ሰውዬ እንደዚህ አለ፣ የእግዚአብሔር ልጅ ሆይ ከአንተ ጋር ምን አለ? ልታጠፋን መጣህን? አለ። ሰይጣን የእግዚአብሔር ልጅ መሆኑ ኢየሱስ ክርስቶስን በአፉ ስለተናገረ ድኗል እንዴ?
አዳኜ ነው ብሎ አልተቀበለማ።
አየ አዳኜ ነው ብሎ ቢቀበልም ሰይጣን አይድንም።
No, አይደለማ። እንደዚህ አይነት
Matter አዳኜ ነው ቢልም አይድንም። በቃ የዘላለም ራሱ እግዚአብሔር ነው ያወጀው።
አይልም እሱ። እሱ አይልም።
እኔ ልነግርህ የፈለግኩትን ይኸውልህ፣ ሰው ስለተናገረ ምናምን አይደለም። መጽሐፍ ቅዱስ በፍሬያቸው ታውቋቸዋላችሁ ስለሚል ፍሬ ባላየህበት ነገር ለአንተ ምናልባት ፍሬ ጌታን ተቀበልኩ በኋላ በሁለትና በአንድ ቀኑ ኦርቶዶክስን መዘልዘሉ የክርስትናው ማረጋገጫ ሆነ ይዘከው
Never, never, never.